እንግዲህ አሁን ወደ ሶስተኛው ምዕራፍ ላይ ልንጠጋ ነው። ምናልባት በምርት ገበያውን በመቆጣጠር የኢትዮጵያ ምርት ገበያ ባለስልጣን የሚባል ተቋም አሁን በንግድና ቀጠናዊ ትስስር ሚኒስቴር ስር የተካተተ አለና ምናልባት አጠቃላይ የምርት ገበያውንም ሲከታተል ስለነበር አንድ እድል እንስጥና ቀጥለን ለተነሱ ጥያቄዎችና ተጨማሪ ጥያቄዎችን እናስተናግዳለን። እስቲ።
ሙሉወርቅ አያሌው እባላለሁ። በአሁኑ ቀጠናዊ ትስስር ሚኒስቴር ስር የኢትዮጵያ ምርት ገበያ ባለስልጣን የግብይቱንና ክትትሉን የሚከታተል ዳይሬክቶሬት ክፍል ነው የመጣሁት። ይህ መድረክ ምናልባት ዛሬ መዘጋጀቱ የነበረውን ችግር እንዴት መፍታት እንደሚቻል የሚያሳይ ነው። እዚህ የሚካፈሉትም ሰዎች ቡናን ከልጅነት እስከ እውቀት፣ ከአምራችነት እስከ ንግዱ አብረው የሰሩ በመሆናቸው የቡናን ችግር የሚያውቁና እኛም ደግሞ በዛ ውስጥ በባለሙያነት ለረጅም ጊዜ የሰራን በመሆናችን የቡናን ችግር መፍታት እንዴት ይቻላል የሚለውን ማየት ይቻላል። ይህን ካልኩ ምናልባት ሶስት phase ኦች ያሉት ቡና እንደኔ፣ የመጀመሪያው ያው ከኢትዮጵያ ምርት ገበያ በፊት በባህላዊ መድረክ የሚሰራበት የነበረው፣ ቅድም ሲነሳ የነበረው ያ አሰራር የፈጠረውን ችግር ለመፍታት የኢትዮጵያ ምርት ገበያ ቡናውን መሰረታዊ ሀሳቡ ለቡና ባይሆንም ቡናውን እንዲያገባይ ሲደረግ ችግሮችን ይፈታል ተብሎ ነው። ችግሮች ምንጊዜም መምጣታቸው ለውጥ ነው። እኔ ችግር የለውጥ መፍትሄ ነው ነው የምለው። ለውጦች እንዲመጡ ደግሞ ተወዳዳሪ ገበያዎች እንዲመሰረቱ ተደርጓል። እኔ vertical integration ተወዳዳሪ ገበያ ነው ነው የምለው ከምርት ገበያው ጋር። ይህ በመሆኑ ማን ተጠቀመ፣ እንዴት ተጠቀመ፣ ምን ያህል ሄደዋል የሚለውን ያው ከመድረኩ ተነግሯል። ወደኛ መስሪያ ቤት ስመጣ ግን የኛ መስሪያ ቤት የተቋቋመው ከምርት ገበያው ጎን ለጎን ነው። የተመሰረተበትም ዋናው ዓላማው ምርት ገበያው መድረኩን ፍትሐዊ፣ ግልጽ፣ ተወዳዳሪ አድርጎ ለማህበረሰቡ አገልግሎት እንዲሰጥ ለማድረግ ነው። በዚህ መሰረትም እኛ ምርት ገበያውን በየወቅቱ እንከታተላለን፣ እንቆጣጠራለን። ችግሮች ሲኖሩ መጀመሪያ አመላካች መንገዶችን እናሳያለን። ከዛ የዘለለ ሲመጣ ደግሞ ሁሉንም ተዋንያን በህግ መስመር የሚጠየቅበትን መንገድ አቋቁመን ስንሰራ ነው የነበረው። ምናልባት ቅድም ከዚህ መድረክ ሲነሳ ረጅም ጉዞ ነበረው የሚል እንትን አለ። አዎ፣ ሊኖረው ይችላል። ሆኖም ግን ቀልጣፋ አሰራር እንዲኖረው ከስር ከስር ማሻሻያዎችን እንዲደረጉ፣ ማሻሻያዎች ምርት ገበያ በሚያሻሽልበት ሰዓት ማህበረሰቡን ጠቃሚ ነው ወይ፣ ተዋንያኑን ጠቃሚ ነው ወይ በሚለው ተተችቶ ነው ወደ ተግባር ሲገባ የነበረው። በዚህ መሰረት እኛ ችግሮችን ለመፍታት ብዙ መንገዶችንም ሄደናል። ስልጠናዎችን እንሰጣለን፣ ብዙ ስራዎችንም እንሰራለን። ከፍትህ አኳያም ባለስልጣኑ የራሱ የሆነ የፍትህ መድረክ ነበረው። ስለዚህ ቀርቦ ችግሬ ይሄ ነው ብሎ ለመጣ ክፍል መፍትሄ ለመስጠት ወደ ኋላ የሚልበት ጊዜም አልነበረም። አሁንም በዛ መንገድ ነው እየተሰራ ያለው።
በምርት ገበያው አሰራር ላይ የተነሱ ጥያቄዎች አሉ። አንድ መሰረታዊ ነገር ለይተናል። ዘመናዊ የምርት ግብይት ስርዓት ሲባል የምርት ገበያ አብሮ እንግዲህ ጎን ለጎን ስሙ ሲነሳ ነው የቆየው። ይሄ ማለት እሴት የማይጨምሩ ህገወጥ ደላሎችን በዋናነት የማስወገድ ቀደም ሲል የተገለጸው አለ። በደረቅ ቼክ የማጭበርበር እነዚህ መሳሰሉ ህገወጥ ግብይቱን ህጋዊ የማድረግ ስራን ማምጣት ነው ተብሎ ነው እየተሰራ ያለው። እንግዲህ ከተገልጋዮቹ ደግሞ በስፋት እየተነሳ ያለው እሴት ሰንሰለቱን ከማሳጠር ይልቅ እንደውም አስረዝሞብናል። አገናኝ አባላት የሚባሉ መሀል ላይ ኮሚሽን የሚበሉ ዘመናዊ ደላሎችን አስቀምጦ የምርት ወጪን በመጨመር ሀገሪቱ አርሶ አደሩ ከዘርፉ እንዳይጠቀሙ እየተደረገ ነው የሚል አንድ ቁልፍ ጥያቄ ተነስተዋል። ይህንን ላይ ምላሽ ትሰጡና ሌላው ደግሞ ከ vertical integration አሰራር ጋር የሚታዩ ስጋቶችና ጥያቄዎች ደግሞ ካሉ እሱን እያስተናገድን እንሄዳለን። መጀመሪያ በዚህ ላይ እንትን እንበል እስቲ ምናልባት እዚህ ከምርት ገበያው።
አመሰግናለሁ። በረከት መሰረት እባላለሁ። በምርት ገበያው የግብይት ኦፕሬሽን ስራ አስኪያጅ ነኝ።
እንግዲህ ያው ሁሉም ተሳታፊዎች እንዳነሱት እንዲህ ሁሉም የሚመለከተው አካል አንድ ላይ ተገናኝቶ መነጋገር መቻላችን መልካም ነው። በተለይም ደግሞ በቀጣይ ያው በዚህ ውይይት ብቻ የሚቆይ ሳይሆን የምናነሳቸው ሀሳቦች በመረጃዎች validate እየተደረጉ ለህብረተሰቡም ቀጣይነት ያላቸው ፕሮግራሞች እንደሚሰሩ ተስፋ አረጋለሁ። የመጀመሪያው እንግዲህ ከዚህ ከዘመናዊ ደላሎች ተብሎ ከተነሳው ጽንሰ ሀሳብ ጋር ተያይዞ ያለውን ነገር እኔ የማየው ትንሽ ሰፋ አድርገን ካየነው ከታች ጀምሮ ቅድም በውይይትም ሲነሳ እንደነበረው 85 or 87% አርሶ አደራችን በጣም small scale farmer ነው ብለናል። አቅራቢዎች ያስፈለጉት ከነኛ አርሶ አደሮች ያንን ምርት በመሰብሰብ ምርቱን በማጠብ፣ በማድረቅ ወይም ደግሞ በሚፈለገው አይነት የአዘገጃጀት ሂደት አዘጋጅተው ወደ exporter ኦቹ ማቅረብ ወይም ደግሞ ወደዛ ማድረስ ስላለባቸው ነው። አርሶ አደሩ ያንን ማድረግ ቢችል ኖሮ አቅራቢዎችም አያስፈልጉም ነበር አይደለ? ያው የምርቱ ባለቤት primarily አርሶ አደሩ ስለሆነ ከዛ በኋላ አቅራቢም ብንል exporter ም ብንል ሌሎቹም አካላት በየደረጃው የራሳቸው ድርሻ ይኑራቸው እንጂ መነሻው አርሶ አደር ነው። አርሶ አደር ማዕከል አድርገን ነው፣ ሳይንሱም እንደዛ ስለሆነ። ስለዚህ አቅራቢዎቹ በዚህ ደረጃ value add እንዲያደርጉ የሚጠበቅ ከሆነ፣ እንደዚሁ ደግሞ አቅራቢዎቹ ቀጥታ direct መላክ የሚችሉበት scale ላይ ባለመድረሳቸው ምክንያት ለ exporter እንዲሸጡ የሚጠበቅ ከሆነ፣ exporter ኡም ደግሞ በአብዛኛው የእኛም ቡናዎች በምናይበት ወቅት ለቀጥታ ተጠቃሚዎች ወይም ለሚቆሉት ለ roaster ኦቹ አይደለም ውጭ ላይ የሚሸጡት። እነሱም የሚሸጡት ለ trading house ኦች ወይ ደግሞ ያንን ምርት ወስደው በተለያየ ዓለም አቀፍ ገበያ ለሚያከፋፍሉ ትልልቅ ድርጅቶች ነው የሚሸጡት። ያ ማለት በየመሀሉ ሁሉም የየራሱ እሴት ይኖረዋል እንጂ እዚህ ጋር ብቻ ያለው አካል ባለቤት ነው፣ ይሄኛው ከዚህ ውጭ ነው የሚል እሳቤ አይኖረውም። So በዚህ አተያይ ስናይ እኛ ጋር መጥተው ግብይት የሚፈጽሙ የግብይት ተዋናያን ወይም አገናኝ አባላትም ያ role ነው ያላቸው። ምን ማለት ነው? አንድ ቡሌ ሆራ ላይ ያለ አቅራቢ ወይም ደግሞ ሀዋሳ ወይ somewhere ያለ አቅራቢ አዲስ አበባ መጥቶ ወይም ደግሞ በቅርብ ያለው የምርት ገበያ ግብይት ማዕከል ላይ ሄዶ ለመገበያየት አንድ መኪና ሁለት መኪና ይዞ መሄድ እንደማይችለው ሁሉ በገበያ መረጃ ላይ ተመርኩዞ ትላንት የተሸጠው ይሄ የማይቻልበት ምክንያት ምንድን ነው?
ለምንድን ነው እሱ የማይቻል?
የመጀመሪያው ነገር economic of scale ኡ ነው። ያ ማለት በጣም የሚወጣው ወጪና የሚገኘው ግኝት ተመጣጣኝ ስላልሆነ ነው።
ስለማያዋጣው በራሱ ፈቃድ ማለት ነው።
በራሱ ፈቃድ። ለዚህ ደግሞ ማሳያው ምርት ገበያው ላይ ብቻ ሳይሆን በ vertical integration ወይም በቀጥታ ትስስርን በምናይበት ወቅት አብዛኞቹ እኛ ጋር ይገበያዩ የነበሩት ተገበያዮች ወይም ደግሞ ከዛም ውጭ ያሉት ወኪል ሆነው አሁን በአሁን ሰዓትም በየ exporter ኦቹ ጋር sample እየያዙ እየሄዱ በአቅራቢዎቹ ፈቃድ ያንን ምርት እያስመረመሩ በዚህ ዋጋ እንደዚህ ተከፍሏል፣ መሸጥ ትፈልጋለህ አትፈልግም ወይ እያሉ deal እያደረጉ ግብይት የሚፈጸምበት ሁኔታ ነው ያለው። ይህንን እናንተም በራሳችሁ መንገድ ማረጋገጥ የምትችሉት ነው። ያ ማለት እሴት ስላለ ነው። ቀጥታ ገዢና ሻጩ direct ተገናኝተው ግብይቱን ሙሉ በሙሉ መጨረስ የሚችሉበት እድል፣ ለምሳሌ sample ይላክ ቢባል በቀጥታ ግብይት ትስስሩ እንኳን ብናይ በ vertical integration ኑ የአቅራቢ ለእያንዳንዷ መኪና sample ይዞ ሲመጣ አይገኝም እዚህ አይደለ። ያንን sample ወስዶ exporter ኡ ጋር ወስዶ የሚያስቀምስለት ወይም ምርት ገበያ ላይ የወጣ ደረጃ ካለ ያንን ደረጃ ወስዶ እንደዚህ ደረጃ ወጥቷል፣ በዚህ ዋጋ ተደራደር ብሎ ያንን መሀል ላይ mediate የሚያደርግ ሰው ያስፈልጋል። ይሄ ሳይንሳዊም ነው። የእኛ የሚለየው ምንድን ነው? ቅድም አቶ ሀሚድም እንዳነሱት የተመዘገቡ ናቸው፣ ታክስ ከፋይ ናቸው። እያንዳንዱ transaction ኣቸው trace ይደረጋል። ያ መደረጉ more ተጋላጭ አደረጋቸው። በቃ ዘመናዊ ደላሎች ናቸው፣ እንደዚህ ነው እንደዚህ ነው ይባላል እንጂ off the record እንደዚህ አይነቱ ነገር በእኔና በአንተ መካከል በሚኖር ግንኙነት ውስጥ ቢሆን በዛ ልክ visible አይሆንም። So እሱ part ያመጣው ነገር አለ አንደኛው ነገር። ሁለተኛው ክፍተቶች ነበሩ። እኛም በምርት ገበያ በራሱ surveillance በምርት ገበያ ባለስልጣን አማካኝነትም የተገበያዮችን ጥቅም ከመጠበቅ አንጻር በሁለቱ መካከል በሚኖር የንግድ ግንኙነት ውስጥ አንዳንድ ከአቅራቢዎቹ ፈቃድ ወይም ከአምራቾቹ ፈቃድ ውጭ የሆኑ ግዢዎች ቢፈጸሙ፣ ኪሳራ ቢደርስባቸው፣ አትሽጥላቸው እያሉ ሸጠው በሚገኙበት ወቅት ያንን የማካካስና የ arbitration ስራ ይሰራ ነበር። ለዚህ ደግሞ ምርት ገበያ ባለስልጣንም ራሱን የቻለ እያንዳንዱ አገናኝ አባል ትዕዛዝ የሚመዘግብበት መዝገብ አለው። በየቀኑ እያንዳንዱ አምራች ወይም አቅራቢ ምርት ገበያ ላይ እንዲሸጥለት የሚፈልገውን ምርት ምን ያህል መጠንና በስንት ዋጋ መገበያየት እንዳለበት ሁሉ ሳይቀር ያንን መዝግቦ መያዝ ግዴታ ነው። ያን ሳያደርግ የተገኘ ወይም ከዛ ከተመዘገበበት ዋጋ ውጭ በሆነ መንገድ ግብይት የፈጸመ፣ ከፈጸመም በኋላ በሚቀጥለው ቀን ክፍያውን ያላስተላለፈ ተጠያቂነት አለ። ስለዚህ system ኡ በዛ ደረጃ የተረጋገጠ እንደሆነ ለማንሳት እፈልጋለሁ። አንደኛው እሳቤ እሱ ነው። ሁለተኛው ጉዳይ
እዚሁ ላይ ግን የተደራጁ ሰዎች ቁጥጥር የሚደረግባቸው አካላት ስራውን እንደሚሰሩ መግለጾት ግልጽ ነው። ይሄ የቡና ጉዳይ ግን አምራቹ አርሶ አደሩንና በተለይም ደግሞ ከአርሶ አደሩ ጋር ቀጥተኛ ግንኙነት ያለውን አቅራቢውን ጉዳይ ስለሚመለከት ECX ከዛ የራቀ ነው። ግብይቱ ላይ ያለውን አሰራር ብቻ ተከትሎ detached ነው። አቅራቢውን አያገኘውም፣ አርሶ አደሩን አያገኘውም። ስለዚህ እስካሁን ከነበረው ባለፉት ዓመታት ከነበረው ውስጥ ከሰርኩ ያላለው ECX ብቻ ነው። በመቶ ሚሊዮኖች የሚቆጠር ትርፍ አገኘሁ እያለ ሪፖርት ሲያቀርብ፣ እኛ ግን መሬት ላይ ወድቀን ነበር ነው። እናንተ ይሄን አታውቁም ወይ? ምንድን ነው ያደረጋችሁት? ይሄ ጉዳይ እንዴት ነው እናንተ የምትረዱት?
እሱ የተሳሳተ መረጃ ነው። ምክንያቱም ECX በዚህ መንገድ አትርፎ አያውቅም። በ ECX አሰራርም ያው financial document ኦቹን ማየት ስለሚቻል የአገልግሎት ክፍያ እናገኛለን።
የአገልግሎት ክፍያ አታገኙ?
ግን የኛ operational expense ኣችን የምናወጣው ወጪ ከምናገኘው ገቢ የበለጠ ነው። ይሄ ደግሞ በ financial document ኦቹ ማየት ይቻላል።
ስለዚህ በመንግስት በጀት እየተደጎመ ያለ ተቋም ነው።
በመንግስት በጀት አይደለም የሚደጎመው፣ ነገር ግን ሌሎች side benefit ኦችን በማግኘቱ ምክንያት በሚሰጣቸው አገልግሎቶች ቀጥታ direct ከተገበያዮቹ በምንሰበስበው ክፍያ አይደለም እኛ የምንከፍለው። ለምሳሌ
የአርሶ አደሩ ጉዳት፣ አርሶ አደሩ በዚህ ደረጃ የሚያቀርበውን ሮሮ እንዴት ነው ያስተናገዳችሁት እናንተ?
የአርሶ አደሩን ሮሮ እኛም እንረዳለን። የአርሶ አደሩ ሮሮ ያው የብዙ ነገር ውጤት ነው። እርግጥ ነው ምርት ገበያው የሚወስደው share ይኖራል። የዓለም አቀፍ ገበያ የሚወስደው አስተዋጽኦ ይኖራል። አሁን ላይ የዓለም አቀፍ ገበያው ጥሩ ነው። የዓለም አቀፍ ገበያ ጥሩ መሆኑን ተከትሎ የቡና ዋጋ ከፍ ብሏል። በዚህም ደግሞ አርሶ አደራችን ተጠቃሚ በመሆናችን ደስ ይለናል። ምናልባት ዛሬ ላይ አዎ፣ የሚጎዳበትን ላነሳልህ ስለፈለኩ ነው።
ሲጎዳ
ዛሬ ላይ 240 250 ሳንቲም የአሜሪካን ሳንቲም በፓውንድ ነው ቡና እየተሸጠ ያለው። ከዛሬ ECX በነበረበት ዘመን የዛሬ 11 ዓመት አካባቢ ነው ይሄ ዋጋ የነበረው እንጂ ከዛ በኋላ በነበሩት የዓለም አቀፍ ገበያ ዋጋ ይቀንሳል። እሱን ተከትሎ ዋጋ በሚቀንስበት ወቅት accordingly በ value chain ውስጥ ያሉት አካላት የመጎዳት እድል ይኖራቸዋል። ይሄ ራሱን የቻለ ከ ECX ውጭ ያሉ ዓለም አቀፍ ኩነቶች የሰጡት blessing ም አለ። በዚህኛው የመጣው አዲስ አሰራር እንዳለው
አቅራቢዎች በምን ምክንያት ነው በ ECX platform ባለው የገበያ ሂደት ውስጥ ከመሳተፍ ይልቅ ወደ አዲሱ አማራጭ shift ያደረጉበት ምክንያት ምንድን ነው?
ጥሩ ጥያቄ ነው። እሱ በዋናነት ምንድን ነው፣ እሱን በተመለከተ ቅድም ያው በ percent የተነሱ ጉዳዮች አሉ። እኛም data ውን analysis ሰርተናል። ባለፈው አመት ከነበረን አሁን ላይ performance ኡን በምናይበት ወቅት የ vertical integration ወደ 88% ጨምሯል። እኛ ያስተናገድነው። ያ የሆነበት ዋናው ምክንያት ምንድን ነው? የሀገር ውስጥ ገበያ ዋጋን ከዓለም አቀፍ ገበያ ዋጋ ጋር ለማናበብ ታሳቢ ተደርጎ በቅባት እህሎችም በቡናም ላይ የዋጋ ገደብ ተግባራዊ ተደርጓል። የሀገር ውስጥ የዋጋ ገደብ፣ ያ የዋጋ ገደብ በአቅራቢዎች ዘንድ ለምርቱ ሊሰጠው ይገባል ተብሎ የሚታመነውን ያህል ዋጋ ስላልሆነ ECX ላይ ለመሸጥ ከመፈለግ ይልቅ even ምርቱን አምጥተው ደረጃ አስወጥተው የምርት መጠኑን አውቀው range ኡን በየሳምንቱ ከቡናና ሻይ ባለስልጣን የሚላከውን ዋጋ አይተው ይሄ ዋጋ ስለማይመጥነን ውጭ ላይ ከዚህ በተሻለ ዋጋ የሚገዛን አካል ስላለ ምርቱን እናውጣ ብለው ወደ 4000 ቶን የሚሆን በፋይል ደብዳቤ አስገብተው የያዝናቸው ማስረጃዎች አሉ። የሳምንታዊ ዋጋ።
ስለዚህ ይሄ አሰራር ትክክል አይደለም
ይሄ አሰራር ትክክል አይደለም። ለዚህ ደግሞ ማሳያው ባለፈው ሳምንት ጀምሮ በምርት ገበያ ዳይሬክተሮች ቦርድ price range ኡ ከተነሳ በኋላ ባለፈው አንድና 2 ወር እንኳን cumulative መጥቶ የማያውቀውን ያህል መኪና ወደ 155 መኪና የሚደርስ መኪና ምርት በ4 የግብይት ቀናቶች ውስጥ ወደ ምርት ገበያ መጋዘኖች መጥቷል። ምርት መጥቶባቸው የማያውቃቸው መጋዘኖች ላይ ሁሉ መጥቷል። ያ ማለት ምርት ገበያው አማራጭ ሆኖ የመገበያያና የመጫወቻ ሜዳው እኩል እስከተሰጠው ድረስ የምርት ገበያውን አሰራር መርጦ የሚመጡ በምርት ገበያው፣ ሌሎቹን አሰራሮች መርጠው መገበያየት የሚፈልጉ ደግሞ በዛኛው መሄድ የሚችሉበት እድል እንዳለ ያሳያል። ያ ማለት ግን ምርት ገበያው በየጊዜው ከተገበያዎች የሚነሱበትን ቅሬታዎች ከጊዜ ወደ ጊዜ እየፈታ፣ ቅድም አቶ መርጋ ያነሳቸው በሪፎርም የተለዩ ጉዳዮችን አብዛኛውን እንግዲህ ባልሳሳት ከ90% በላይ የሚደርሱ በሪፎርሙ እንደ ቁልፍ ችግር የታዩ ጉዳዮች በምርት ገበያ address ተደርገው መፍትሄ እንዲሰጣቸው ለማድረግ ተችሏል እና አማራጭነቱን ይዞ ለመቀጠል ሁሌም ለለውጥ ይሰራል ምርት ገበያው የሚለው ለማንሳት።
አሁን እንግዲህ ምናልባት የአንድ ወገን ታሪክና ጥያቄ ብቻ እንዳይሆን ደግሞ አዲስ እየተተገበረ ባለው አሰራር ላይም የሚነሱ ጥያቄዎች ሊኖሩ ይችላሉና ከብሔራዊ ግብይት ፈጻሚዎች ማህበር እድሉን ለእሳቸው ይሰጡልኛል።
አመሰግናለሁ። አበባው አንዳርጌ እባላለሁ። ከብሔራዊ ግብይት ፈጻሚዎች ማህበር ምክትል የቦርድ ሰብሳቢ ነኝ። እንግዲህ እንደ ብሔራዊ ግብይት ፈጻሚዎች ማህበር የምርት ገበያውንም የቡናና ሻይ ባለስልጣንም አሰራሮች በቅርበት የተከታተልን ያሉት ችግሮችንም እንደ ችግር፣ ጥሩ ጎኖችንም ጥሩ ጎን እያልን እየገመገምን እንሄዳለን። በተለይ ከምርት ገበያው ጋር መደበኛ የሆነ ግንኙነት አለን። በዛ ሂደት በየጊዜው ችግሮች ሲኖሩ የምንወያይበት መድረኮችም አሉን። ምናልባት በምርት ገበያው በኩል በተለይ ከቡና ጋር እኛ እንዲያውም እንደ ማህበር ብዙ ጊዜ ጥያቄያችን ለቡና የሰጣችሁት ሪፎርም ለሌሎቹም አልሰጣችሁም የሚል ነው። ከቡና ጋር በምርት ገበያ በኩል በተለይ ባለፉት ጥቂት ዓመታት ከ traceability ጋር በተገናኘ ብዙ ስራዎች ሰርተዋል። ምናልባት ቡና ላይ የሄዱበት ርቀት ሌሎች አልሄዳችሁም የሚል ነው እኛም እንደ ማህበር ብዙ ጊዜ ቅሬታችን። ምክንያቱም ለምሳሌ አንድ ሰው በምርት ገበያ ቡናውን አስገብቶ መሸጥ ቢፈልግ ቡናው የማን ቡና ነው፣ ከየት ነው የመጣው፣ ከየት ወረዳ ነው የመጣው፣ የት ነው የተበጠረው፣ cup value፣ raw value፣ ጠቅላላ ሁሉም ነገር እዛ system ላይ ይታያል። ያ አይቶ ነው ገዢው የሚከፍለው። Which is በጣም ጥሩ ለውጥ የሚታይበት ማለት ነው። ሌላው እንደ ወጠር አድርጌ ማንሳት የምፈልገው ከአገናኝ አባል፣ እኛም እንደ ማህበር ገዢዎቹም ሻጮቹም የኛ አባል ስለሆኑ በተለይ አገናኝ አባሎች ጋር የሚነሳው በብዛት፣ ምክንያቱም ቅድም እንደተባለው እንደዚህ አይነት መድረክ እንደ የኛ ማህበር ብዙ ጊዜ ስለማይሳተፍ ይህን አጋጣሚ በደንብ ሁሉም ሰው እንዲረዳው፣ አንዳንዴ የምንናገረው ነገር ውጭ ላይ ያሉ የሴክተሩ ባለቤቶች ይታዘቡናል። ማለት እኛ እዚህ ጋር መሬት ላይ ያለው ብዙ እውነት አለ ሰው የሚያውቀው። አንድ አገናኝ አባል ማለት ምናልባት ለደንበኞቹ የሚሸጥ ከሆነ፣ የደንበኞቹ ምርት የሚሸጥ ከሆነ ከፍተኛ ውድድር አለው። ለምሳሌ እኔ በእኔ ስር ላሉ ደንበኞች የሚሸጥላቸው ከሆነ፣ እኔ በደንብ ማላስተናግዳቸው ከሆነ ወይም ደግሞ እነሱ ከሚፈልጉት ውጭ ዋጋ የሚሸጥላቸው ከሆነ ሌላ ከኔ በበለጠ መልኩ ሊያስተናግዳቸው የሚችል ብዙ አባሎች ስላሉ ወደዛ የሚሄድ እድሉ አለ። ምናልባት አንድ ብር እንኳን እሱ ከሚፈልገው ዋጋ በታች፣ ከሰጠኝ ትእዛዝ በታች ቢሸጥ አንደኛ ሲጀመር ብሩም አይቀበልም። የመጠየቅ እንደሚባለው አይደለም። በየቀኑ በየሰዓቱ መረጃው አለው። በሞባይል text ይደርሰዋል። አንድ ብርም ቀንሰ መሸጥ አትችልም። ለምትሸጠውም ለሸጥክለትም ለሰጠው service ም ምናልባት ሁሉም በሚገባው ቋንቋ አንድ 100 ኬሻ ቡና ብትሸጥ 10,000 ብር ኮሚሽን ልትወስድ ትችላለህ። ያችን 10,000 ብር ግን ቫት ትቆርጥባታለህ፣ ለመንግስት ግብር ትከፍልበታለህ፣ ቢሮ አለ፣ ሰራተኞች አሉ፣ ብዙ ነገሮች አሉ። ከምትሰጠው service አንጻር አንተ ሙሉ ጊዜህን መስዋዕት አድርገህ ነው እዛ መደበኛ ስራ ብለህ ነው። ያ ግን አቅራቢው ምናልባት ይህን መጥቶ ይህን ለማድረግ ለእያንዳንዱ ቡና እየመጣ ለመሸጥ ለአንተ 10,000 ብር ቢከፍል እሱ አዋጭ ሊሆን ይችላል። እንደዚህ አይነት ነገሮች በደንብ መታሰብ አለባቸው።
ጥሩ። አሁን ስለ አገናኝ አባላት ቀደም ሲል ማብራሪያ ስለሰጠ ወደ እሷ አንመለስም። አሁን እናንተ የቡና ግብይት ስርዓትን በተመለከተ ለጠቅላይ ሚኒስትር ጽሕፈት ቤት ደብዳቤ አስገብታችኋል። የዛ ደብዳቤ ግልባጭ በእጄ ላይ ይገኛልና እዚህ ላይ ሁለት ነገር አንስታችኋል። አንደኛው የምርት ዱካን የጠበቀ ጥራት ያለው ቡና በዘላቂነት ይሄ traceable እና sustainable quality coffee በማቅረብ ደረጃ አሁን የመጣው አሰራር ከፍተኛ አበረታች ውጤት የታየበት ብላችሁ ራሳችሁም የመሰከራችሁት ነገር አለ። ይህን ጠቅሳችኋል። ጥሩ ነው። ነገር ግን በአተገባበር ሂደቱ የሕግና የአሰራር ክፍተቶችና ግድፈቶች እየታዩበት ነው ብላችኋል። እና ምንድን ናቸው እነዚህ የሕግ የአሰራር ግድፈቶችና ክፍተቶች? እሱም ባጭሩ ይጥቀሱና እዙ ምላሽ የሚሰጠው አካል ምላሽ እንዲሰጥበት።
ጥሩ። በተለይ ከዚህ ከትስስር ወይም ከ vertical ግብይት ጋር በተገናኘ በዛ ያየናቸው ብዙ ችግሮች አሉ። ያው ለተወሰነ እንትኖች ምናልባት እንደ ጥሩ ጎኑ ያዩትም ሊኖሩ ይችላሉ፣ የተመቻቸው ሊኖሩ ይችላል። ግን እኛ ብዙ አቅራቢዎች ጋር ወደ እኛም እየመጡ በስልክም እየደወሉ ይህን ነገር እንዲስተካከልልን በጭራሽ አልተመቸንም የሚሉ በጣም ብዙ አሉ። አሁን እንደሚባለው አይደለም። መሬት ላይ ያለው እውነታ
ምንድን ነው? እሱ ነው በነጥብ ይጥቀሱ።
አንደኛ ቡናው የሚሸጠው አሁን እንደተባለው ይሄ ደላላ አስቀርታና የሚባለው ሳይሆን መሬት ላይ ያለው በጣም ብዙ ደላላ የሚሳተፍበት ነው። ለምሳሌ አንድ ቤንች ማጂ አካባቢ የሆነ ወረዳ ያለ ቡና አቅራቢ ቡናው ለመሸጥ አዲስ አበባ ድረስ ለመምጣት ለእያንዳንዱ ቡና እየመጣ አዲስ አበባ ድረስ እየመጣ በየቢሮው እየዞረ ለመሸጥ በጣም ይቸገራል። ስለዚህ ደላላ ነው የሚፈልገው በመሀል ወይ ወኪል። እነዛ ደላላዎች ዋጋውን በፈለጉ መንገድ ነው ዋጋውን እንትን የሚያደርጉት። የሆነ ቦታ የሚሸጥበት ሌላ ዋጋ ነው፣ ሌላ ቦታ የሚሸጥበት ሌላ ዋጋ ነው። Even ገዢዎቹ እንኳን በስልክ የተደዋወሉ ነው ዋጋውን adjust ዋጋ የሚቋረጥለት። ወጥ የሆነ ዋጋ የለውም። ለደላላ በጣም የተጋለጠ ነው አሁን ከሚባለው በላይ። ቅድም ያልኩት ወደዚህ ልመጣ ነበር። ምናልባት በምርት ገበያው የሚከፈለው ክፍያ እንደ ምሳሌ ያነሳሁት 10 ሺህ ብር ከሆነ በዚህኛው 100 ኬሻ ቡና ለመሸጥ ከ40 እስከ 50 ሺህ ብር ኮሚሽን ይከፈለዋል የደላላዎች ማለት ነው።
ስለዚህ ያንን አቅራቢ አዋጥቶት ነው ያን ያህል የሚከፍለው።
እንግዲህ በአቅራቢውም በላኪው ነው። ምክንያቱም ይሄ የሆነበት ምክንያት አንደኛ
አስገዳጅ አይደለም። የምርት ገበያውን አሰራር የቀድሞ ስርዓት አለ። ይሄ አዲስ አሰራር ነው። ይሄን ያህል ወጪ የሚያስወጣው ከሆነ አቅራቢው ወጪውን ወደሚቀንስለት ትርፉን ከፍ ወደሚያደርግለት አሰራር መምጣቱ አይቀርምና እሱስ ላይ እንዴት ነው?
ትክክል። አዎ። እንግዲህ አማራጩ ያለው ምርት ገበያ ነው። ምርት ገበያ መሸጥ አይችል፣ almost ይችላል። ግን ምንድነው የተደረገው? ምርት ገበያ ላይ በየሳምንቱ ቡናና ሻይ እያወጣ የሚልከው ዋጋ አለ። ያ ዋጋ ለምሳሌ እንደው እንደ ምሳሌ ለመውሰድ አንድ የጎደሬ ደረቅ ደረጃ 4 ቡና 3390 በፈረሱላ የተመደበለት፣ በውጭ ግን ከ3700 እስከ 3800 almost እንትን የለውም፣ ገደብ የለውም፣ ይሸጣል። ስለዚህ በፈረሱላ 300 እስከ 400 ልዩነት ያለው ቡና በምን መስፈርት ነው ወደ ምርት ገበያ መጥቶ የሚሸጠው? በውጭ ነው የሚሸጠው።
ስለዚህ አሁንም እየከሰረ እየሸጠ ነው ነው የሚሉኝ።
ያው ለደላላም የተጋለጠ ነው። አንድ ሁለተኛ፣ ሌላ እንደ ህግ እንደ ሀገርም እኛ እንደ ማህበር ይሄ ከአባሎቻችን የሚነሱ ከአቅራቢዎች የሚነሱ ብዙ ጥያቄዎች አሉ። እንደ ሀገር ደግሞ እኛ በጣም ትልቅ ስጋት አለው ብለን የወሰድነው አንደኛ ለምሳሌ በ document ደረጃ ውል ሲደረግ 5% ጭማሪ ነው የሚለው፣ ከእለቱ ገበያ 5% ጭማሪ አድርጎ ይገዛል ነው የሚለው። ከየትኛው የእለቱ ገበያ እንደሆነ አይታወቅም። ከዚህ በፊት ከምርት ገበያው ነበር የሚለው። አሁን ምርት ገበያ totally በዚህ ምክንያት አይገባም ምርት። ስለዚህ ከየትኛው ነው 5% ውል ይደረግና ክፍያ የሚፈጸመው ግን መሬት ላይ ያለው ማንም ምናልባት በጋዜጠኞቹም በላኪዎች ቢሮ ሂዶ ማረጋገጥ ይቻላል። አንድ ላኪ የገዛው ቡና ለገዛው ቡና ምን ያክል ብር ከፈለ ተብሎ ደረሰኙ ቢታይ የታጠበ ከሆነ ከ30 እስከ 40% ጭማሪ አለው። ደረቅ ከሆነ ከ10 እስከ 15% ጭማሪ አለው። ይሄ ራሱ እንደ ሀገርም ስጋት ነው። በምን አይነት አግባብ ነው ግብርስ የሚከፈለው? የታክስ ስርዓቱ ብዙ የ financial issue ዎች አሉ። ይህን ነገር
ጥሩ። አሁን እሱ ከክፍያ ጋር የተያያዘውን ተቋማትን ጠርተናል። የገቢዎች ተወካዮች አሉ። ህገወጥ ንግድ ጋር የተያያዘውን ጉምሩክ አለን። የውጭ ምንዛሪ አጠቃቀምና ወጪ ገቢው እንዴት ነው የሚለውን ከብሔራዊ ባንክም ሰዎች ስለጠራን እነሱም ይህ የተቋማቸውን እይታ ይሰጣሉ። ምናልባት ለማህበራችሁ ፕሬዚዳንት ያስተላልፉልኝና አንድ ጥያቄ ለሳቸው መጠየቅ እፈልጋለሁ። አቶ ሀሚድ፣ በዚህ በጻፋችሁት ደብዳቤ ላይ የጠቀሳችሁትን አገላለጽ እጠቅሳለሁ። የዚህ የቡና ግብይት ስርዓቱ አሁን ካለው ዘመናዊ የግብይት ስርዓት ከኢትዮጵያ ምርት ገበያ ይላል አይደለም፣ ከኢትዮጵያ ምርት ገበያ በቡና ቦርድ ይመራ ከነበረው ማዕከላዊ ገበያ አደረጃጀቱ በወረደ ሁኔታ ግብይቱ በሚመለከታቸው የመንግስት ተቋማት የሚፈለጉ መረጃዎች ለማግኘት በሚያስቸግር ሁኔታ በሻጭና በገዢ መካከል መሆኑ፣ እንዲሁም ሁሉም በቡና ግብይት የተሰማሩ የግብይት ተዋናያን ፍትሐዊ በሆነ ውድድር የቡናን ምርት የማያገኙበት ሁኔታ ተፈጥሯል የሚል አገላለጽ አለ። እና አሁን የፍትሐዊነት ጥያቄ ስታነሱ የተወሰኑ አካላት ገበያውን የመቆጣጠር አዝማሚያ እያሳዩ ነው። እንግዲህ ምናልባት በምርት ገበያው ላይ ወንበር ተጫርተው እንደዚህ የሚገቡበት ሁኔታ ስላለ ለሁሉም ክፍት የመሆን ነገር፣ አሁን ግን እንደዚህ በዘፈቀደ ግን ሲሆን ገንዘብ አቅም ጡንቻ ያለው ነው ወደ ቀድሞ ወደ ነበረው እነዛ በደረቅ ቼክ እንግዲህ በጥቅስ ይቀመጥ እሱ መቼ ነው የተባለው ዘመን እየተመለሰ ነው የሚል አይነት ስሜት ያለው ነውና ምን ማለት ነው?
በቅድሚያ ቀደም ብሎ ጠይቀህ የነበረው አንድ point ምንድን ነው? ይህ የቀጥታ ትስስር እጅግ በጣም አስፈላጊ ነው የሚል እምነት አለ። በትክክልም አስፈላጊ ነው። ሪፎርሙ ላይ በርካቶች ተሳትፏል። Actually እንደ ማህበር አልተሳተፍንም፣ ግን ይነሱ የነበሩ ነገሮች አሉ። በተለይ traceability ን በተመለከተ፣ እነዚህ ልዩ ቡናዎችን በተመለከተ በጣም የ ECX አሰራር more of እንደሱ specifically የፈለጉትን ቡና የሚያገኙበት ሁኔታ ስላልነበረ የዚህ መምጣት በጣም important ነው። በነገራችን አንድ ቅድም ያልተናገርኩት ነገር ምንድን ነው? ከምንም በላይ ቡና እንዲህ ባለቤት አግኝቶ ከ A to Z ያለውን ነገር የሚሰራ በዚህ ደረጃ መሆኑ ትልቅ ትልቅ እርምጃ ነው። ለምንድን ነው ሰዎች ምንም አይነት ችግር ሲገጥማቸው specifically ለግብይት ብቻ የተቋቋመው ECX ጋር ቡና ቦርድ ቡናና ሻይ ብለውም የሚጠሩ ሰዎች ነበሩ። ቡና ቦርድም የሚሉበት ሁኔታ ነበርና ይህ መምጣቱ እጅግ በጣም ትላልቅ ውጤቶች ቅድም ሌሎች ጠቃቅሰዋል። በተለይ በዚህ በ branding ላይ የተሰሩ ያሉ ነገሮች አሉ። ከ Cup of Excellence ጋር even vertical ን በተመለከተ እነዚህ በጣም ሳይጠቀሱ መታለፍ ስለሌለባቸው እንደ ማህበር ምናልባት ብዙዎች እንደሚሉት interest ነው፣ ኮሚሽን ስላጡ ነው የሚል ይጠቀሳል። No፣ አንደኛ ኃላፊነት አለብን በዚህ ሴክተር ውስጥ እንደ ተዋናይ። ከማንም ከምንም በላይ ደግሞ ቅድሚያ ሁላችንም እንደምናውቀው አገር ተጠቃሚ መሆን አለበት። So ይሄንን ተከትሎ የሚደረጉ ነገሮች መታየት አለባቸው። Vertical integration በጣም important ነው። እሱም በተመለከተ ግን ምልክቶች ታይተዋል። 2013 ላይ ባልታየበት ሁኔታ 2014 ላይ or 12 ላይ ያልታየናቸውን 14 ላይ እያየናቸው ያለው ክፍያ ላይ መጓተቶች እየመጡ ነው። ቅድም ጠቅሻለሁ። ብዙዎቻችን ካለን እምነት ከደንበኞቻችን ጋር ካለን ግንኙነት እዚህ ላይም role ኖሮን እየሰራን ያለባቸው ሁኔታዎች አሉ። ክፍያ ላይ ምልክቶች እየታዩ ነው ያሉት። እነዚህ ነገሮች መታየት መቻል አለባቸው። ቡና ደረጃ ሳይወጣ ለምንድን ነው የሚጫነው? ይሄ አሁን specifically የአንድ አገናኝ አባል interest አይደለም።
ደረጃ ወጥቶለት ወደ ውጭ ተወዳድረን የምንሸጠውን ቡና ለምንድን ነው ከታች ደረጃ ሳይወጣ ሰዎች ለመገበያየት እድል የምንፈጥረው? እንደሱ አይነት ነገር እየታዩ ያሉበት ሁኔታ አሉ። በደንብ ይታይ የሚል ነገር ነው። ሌሎች ቅሬታዎችን በተመለከተ በነገራችን ላይ እንደ ማህበር ከራሳችን አይደለም፣ ቅድም ጠቅሻለሁ። 700 የሚሆኑ ገዢ አባላቶች አሉ። 320 የሚሆኑ ሻጭ አባላቶች አሉ። ከነዚህ ውስጥ እንደ ጽህፈት ቤት ማረጋገጥ ይቻላል። ቅሬታቸውን ይዞ ወደ ማህበር የመጡ ላኪዎች አሉ። ቡና ማግኘት አልቻልንም፣ በዚህ አሰራር ቡና ስንፈልግ የት ነው መሄድ ያለብን የሚል ነገር ይዞ የሚመጡ ሰዎች እነዛን ጥያቄዎች ነው forward እያደረግን
ይሄ ማለት በምርት ገበያው ይቀርብላቸው የነበረው
ይቀርብ የነበር ቡና በተወሰነ ደረጃ ቡና ሲፈልጉ፣ by the way ከ ECX በፊትም ያው የምናውቀው ነው፣ ቡና የፈለጉ ሰዎች ወዴት እንደሚሄዱ ስለሚታወቅ፣ so እንደሱ አይነት formal ጥያቄ ጠይቀው እንደ ማህበር መፍትሄ ፈልገው የሚመጡ ሰዎች ስላሉ ይህንን ለማለት እንጂ ሙሉ በሙሉ ይህ ነገር እየጠቀመ አይደለም የሚል አመለካከት የለም። እያየን ያለናቸው እንደ ሀገርም እየተጠቀምን ያለንበት ሁኔታ አለ። For example አሁን ክፍያን በተመለከተ መደጋገም አይሆንብኝና ወደ interest አይወሰድና ይህ ክፍያ ስርዓቱ የ vertical through ECX ቢያልፍ ምን ያህል ነው እንትን የሚያደርግ? ምክንያቱም ሁሉም የሚያውቀው ነው። Block account ውስጥ ገንዘብ ገብቶ ቡና የሚጫንበት ሁኔታ ነው። Still ቡናው የባለቤቱ ነው። የቡናው ባለቤት መቼም መቼም የትኛውም chain ይኑር የቡናው ባለቤት የቡናው ባለቤት ነው። የገዛው እዚህ ጋር የሚያቀርበው ሰው ነውና ለእሱም በተገቢ ሁኔታ ገንዘቡን እንዲያገኝ፣ ገንዘቡን ያወጣውም ሰው ደግሞ በተገቢ ሁኔታ ተገቢውን ደረጃ እንዲያገኝ እኔ platform ኡን መጠቀም የሚቻልበትም ሁኔታ ያለ ይመስለኛል በራሴ።
ስለዚህ የኢትዮጵያ ምርት ገበያ ያለውን ከ10 ዓመታት በላይ የዘለቀ ልምድ መሰረት አድርጎ የልማት ድርጅት እንጂ መንግስታዊ ተቋም ነው። ቀላል የሰው ኃይል፣ ቀላል እውቀት invest አልተደረገበትም። የመጋዘን የአሰራር አገልግሎት ደረጃ አለው፣ የምርት ደረጃ አሰጣጥ አለው። እነዚህ ሁሉ ልምዶቹ ቀላል አይደሉም። ስለዚህ ያንን ተጠቅሞ ተናቦ መሰራት ቢቻል ወደ ተሻለ ደረጃ መምጣት ይችላል የሚለውን ሀሳብ እንውሰድ። እስቲ ተቋማት ላይ እስካሁን እድል ስላልሰጠን ከገቢዎችም ስላሉ ምናልባት ጥንቃቄ ያስፈልገዋል፣ እይታ ሊኖረው ያስፈልጋል የሚባለውንም ሀሳብ አንዳንድ እንስጥ። በምርት ገበያው አሰራር ከዚህ በፊት አገናኝ አባላትም ቢሆኑ ህጋዊ የ taxation ስርዓት አለ፣ እንከፍላለን፣ ግልጽ የሆነ የተቀመጠ ስርዓት አለ። የባንክ አሰራር ላይ ያለው ሁሉ ይታወቃል። የምርት ገበያ ባለስልጣንም የሚባል አካል ደግሞ ያን ሁሉ ሲቆጣጠርም የነበረበት አለ። የክፍያ መፈጸሚያ ክትትል ሁሉ የስራ ሂደት ነበረውና አሁን እየመጣ ያለው አሰራር ግን ግለሰቦች ስለሆነ የሚገናኙት እዚህ ላይ ክፍተት እንዳይፈጠር ስጋት አለን ብለው ጥቆማም እያቀረቡ ነው። እና እናንተ በዚህ ደረጃ የሚታያችሁና የምትሰጡት ጥቆማም ካለ አሁን ቡናና ሻይ ባለስልጣንም ስላለ እንደ ተቋምም ጥያቄያችሁ እንድታቀርቡ ነው።
አመሰግናለሁ። ደረጀ ፋና እባላለሁ። ከገቢዎች ሚኒስቴር ነው የመጣሁት። I think ያው ፋና ቴሌቪዥን ይህ መድረክ ማዘጋጀቱ እና ባለድርሻ አካላት በውይይቱ እንዲሳተፉ ማድረጉ በጣም ጠቃሚ ነገር ነው። የግብር ግዴታን መወጣት የሚቻለው በሕጉ የተቀመጡትን የግብር ግዴታዎች መወጣት የሚያስችሉ የሂሳብ record ኦችን መያዝ ሲቻል ነው። One way or the other የተጠቃሚነት ጉዳይ በ vertical integration ኑም ይሁን አስቀድሞ በ ECX አሰራር ውስጥ እንደ ዜጋ የግብርን ግዴታ ለመወጣት የሚያስችል የመረጃ አያያዝ ስርዓት አለ ወይ? ከዛ የመረጃ አያያዝ ስርዓት የመነጨ የሂሳብ ምዝገባዎች አሉ የሚለው primary ጉዳይ ይሆናል ማለት ነው።
የሂሳብ መዝገብ መያዝ ግዴታ ሊወጡ ይገባል ነው።
ይገባል። እንግዲህ ከዚህ አንጻር በ repetition የምናያቸው ችግሮች አሉ። እስከ primary market ኡ ድረስ ከአርሶ አደሩ ምርቱ ሲሰበሰብ ጀምሮ ያሉ የሂሳብ መዝገብ አያያዝ አደረጃጀቶች ምን ይመስላሉ የሚለውን ነገር እኛ አሁን ECX ይሁን vertical integration የሚለው ላይ comment ማድረግ አልፈልግም። Anyway ግን መረጋገጥ ያለበት ጉዳይ የግብር ግዴታን መወጣት የሚያስችል የዘመናዊ የአሰራር ስርዓት መኖር ያስፈልጋል። መረጃዎች ተቋሙ ሕግን ለማስከበር በሚያደርገው እንቅስቃሴ ሚኒት ደላሎች ይሁኑ ማንም ይሁኑ እንደ ሀገር የተቀመጡ ሕጎችን ለማስከበር በሚደረገው እንቅስቃሴ ውስጥ መረጃ ወሳኝና ወሳኝ ድርሻ ነው ያለው። ስለዚህ ከክፍያ ስርዓትም ጋር ተያይዞ ለምሳሌ በዚህ ሂደት ውስጥ ከቡና የሚገኘው ገቢ እንደ ሀገር pillar ነው፣ ትልቅ ገቢ ነው። ይሄ ገቢ እንዲሰናከል ማንም የሚፈቅድ አካል የለም። Equally ም የአርሶ አደሩ ተጠቃሚነት መረጋገጥ አለበት የሚለውን parallelly ነው የምናየው። ስለዚህ የክፍያ ስርዓቱ በ ECX ይሻላል ወይስ በ vertical integration ወቅት ይሻላል የሚለው ቅድም ካነሳሁት ነጥብ አንጻር equally ባለድርሻ አካሎች ሊያዩት ይገባል። እዛ አካባቢ የሚታዩ loophole ኦች ካሉ እነሱን እየደፈኑ የሚመጥን ግዴታ መወጣት የሚያስችል የአሰራር ስርዓት መኖሩን እያረጋገጡ መሄድ ወሳኝነት ይኖረዋል።
ስለዚህ እንደ ማሳሰቢያም ነው። ብሔራዊ ባንክ ጋር ደግሞ እንምጣ። ምናልባት አሁን እዚህ ግብይቱ ላይ አንዱ እየተነሳ ያለው እንግዲህ ቀደም ሲል የነበረም ችግር አለ። ላኪዎች በዓለም አቀፍ ደረጃ በዝቅተኛ ዋጋ ምርቱን ሸጠው በሚያገኙት የውጭ ምንዛሬ ወደ ሀገር ውስጥ ከሚያስገቡት እቃ ላይ ነው የሚያተርፉት። በዚህ ደረጃ ዘርፉን ሲጎዱት የቆዩበት ሁኔታ አለ አንዳንድ ላኪዎች ተብሎ የሚነሳም ነገር አለ እና እንዳውም አሁን ደግሞ ከቅርብ ጊዜ ወዲህ ደግሞ በነበረውም ከ1 እስከ 4 ያሉ የደረጃ ያላቸውን ቡናዎች ከመግዛት ይልቅ ዝቅተኞቹን ገዝተው under invoice አድርገው የመላክም ሁኔታ አለ የሚል ነገርም ይነሳልና እስቲ እንደ ብሔራዊ ባንክ እናንተ የፋይናንስ ሴክተሩንም ከዚህ አንጻር ስለምትከታተሉ እይታችሁ ምን ይመስላል? እሺ።
ዘለቃ ኃይሌ ከብሔራዊ ባንክ የውጭ ምንዛሬ አስተዳደርና ክትትል ምክትል ዳይሬክተር ነኝ። እንግዲህ እንዲህ እንደተባለው ቡናን በተመለከተ እንደሚታወቀው ሁላችንም እንደምናውቀው የአገሪቱን ከፍተኛ የውጭ ምንዛሪ የሚያስገኝ ነው ቡና እና ብሔራዊ ባንክም ይህንን ታሳቢ በማድረግ ልዩ ትኩረት ሰጥቶ የሚከታተለው ሴክተር ነው የቡና ገበያን በተመለከተና በተለያዩ ጊዜዎች ወደ ኋላም ሄደን ስናያቸው ድሮ ድሮ እንደተባለው ድሮ የቡና ዋጋን internationally ብሔራዊ ባንክ ነበር የሚከታተለው። የ international ዋጋውን እየተከታተለ እዚህ ያሉትም አቅራቢዎች፣ ሻጮች፣ ቡና ላኪዎች እንዳይጎዱ ከ international ዋጋውን set ያደርጋል። ከዛ በታች እንዳይሸጡ እንዳይጎዷቸው protection ይሰራ ነበር ለረጅም ጊዜ። ከዛ ወደ 20 ዓመት በፊት liberalization ኑ ሲመጣ ቡና ያው አቅራቢዎቹ ብዙዎቹ ሻጮች ብሔራዊ ባንክ ከፍተኛ ዋጋ set እያደረገብን ገበያችን ተጎዳ በሚል complain ሲያደርጉ ያው ዋጋው ይለቀቅና እነሱ በሚያገኙት ዋጋ ይሽጡት ተብሎ ዋጋው ነጻ ነበረ። አቅራቢዎቹ በሚያገኙት ዋጋ በራሳቸው ጥረት ዋጋውን እንዲሸጡ ተደርጓል። ያው ብሔራዊ ባንክም እንደሚታወቀው የ liberalization እንትኑ ሲመጣ any export ና import ን በተመለከተ ባንኮቹ እንዲሰሩት ስራውን ወደዛ ሲልከው የችን የቡናን ኤክስፖርት ብቻ ራሱ ስራ አድርጎ እያንዳንዱን ከሚመለከተው አካል ጋር በመነጋገር ከፍተኛ ትኩረት ሰጥቶት የሚሰራው ነው የቡና ኤክስፖርትን በተመለከተ። እና አሁንም ባለው ከቡናና ሻይ አሁን ከተወሰኑ አመቶች በኋላ እንደገና እንደ ድሮ ዋጋ set ይደረግ ሲባል ቡናና ሻይ ይህንን እንትን ወስዶ በየሳምንቱ ዋጋ revise እያደረገ አሁን ለሚቀጥሉት አንድ ሳምንት በምን ዋጋ ነው መሸጥ ያለበት minimum መነሻውን set አድርጎ ይሰጠናል። እኛ ያንን ከዛ በታች እንዳይወርዱ ክትትል እያደረግን እንሰራለን።
ምናልባት አንድ የውጭ ምንዛሪ አጠቃቀም መብት ላይ ከሚልኩት የሚወስዱትን መጠን ቀንሷል። አሁን I think 30% አካባቢ መሰለኝ የሚፈቀድላቸው። ለምንድን ነው ያ የሆነው?
ይሄ ለቡና ብቻ የወጣ አይደለም። የኤክስፖርት አድርገው ከሚያገኙት የውጭ ምንዛሪ እንደ incentive እንዲሆንላቸው ተብሎ ለሁሉም exporter ኦች ነው፣ ቡና ብቻ አይደለም። በፊት 30% እንዲጠቀሙ ተደርጎ ነበር ለረጅም ጊዜ። ለተለያየ ነገር ይጠቀሙበታል፣ የታወቀ ነው። አሁን ባለው 10% ቀንሶ ያው የተሻለ more export እንዲደረግ፣ የውጭ ምንዛሪ እንዲገኝ፣ exporter ኦቹም incentivize እንዲሆኑ ነው ይሄ እየተደረገ የነበረውና lately ገበያውን እያዛባ ነው የሚል ነገር ስለነበረ በጥናት ላይ በመደገፍ ይህንን የ retention አጠቃቀማችንን ከ30 ወደ 20 አወረድነው።
እና ይሄ ሲሆን ደግሞ ይህን ተከትሎ ግብይቱ ላይ የራሱ ተጽዕኖ ፈጥሯል የሚል ነገር አለና ምናልባት እሱ ላይ የእናንተ እይታ ምናልባት አሁን ይሄ መድረኩ ባይሆንም ከቅባት እህሎች ጋር አብሮ ተያይዞ ነገር ያለ ነገር አለ። ይሄን ታሳቢ አድርገው የሰበሰቡትን ምርት ለመሸጥ ተቸግረው ያሉም አሉና እንዲህ አይነት መመሪያ በምታወጡበት ጊዜ እንዲህ አይነትን አካላት ማሳተፍና ማወያየት አስፈላጊ አልነበረም ወይ?
በትክክል ነው። ይሄ እንደተባለው የቡና ግብይትን ብቻ አይደለም ወይም ሌሎቹን ጥራጥሬ ምናምን ብቻ አድርጎ አይደለም። አጠቃላይ የውጭ ምንዛሪ አጠቃቀምን ስንመለከት በጣም ብዙ ስናየው ገበያ የሚረብሹ ነገሮች እንዳሉ፣ exporter ኦች monopolize እያደረጉ እየመጡ እንዳሉ foreign currency ውን ከመረዳት ወይም ደግሞ ሌሎች ጫናዎች ሲበዙ ወደ ሌሎች በጣም essential የሚባሉ ነገሮችን cover ለማድረግ ከነሱ ላይ የተወሰነ ቀንሶ መውሰድ ግድ ስለሆነ ነው። Macro ኢኮኖሚውን
ምናልባት ሂደቱ ላይ መታየት የሚገባው ነገር ካለ ወደፊት የምናየው ይሆናል። እስቲ ምናልባት ደግሞ አንዱ የዚህ በቡና ዘርፍ ላይ አሳሳቢ የሚባለው የህገወጥ የቡና ንግድ ነው። ለወጪ ንግድ የተዘጋጀ የ export standard ቡና ዛሬ መርካቶ ብንሄድ እናገኛለን። እንግዲህ አንዱ የሚነሳው ቅሬታ እዚሁም እንግዲህ ቡናና ሻይ ባለስልጣን ምላሽ እንዲሰጥ፣ በ ECX ጊዜም ECX platform ላይ ብቻ እየቀረበ እየተገበያየ አይደለም፣ ህጋዊነትን ማስጠበቅ ባለመቻሉ እንግዲህ authority ውም ያኔም ስለነበረ ሊከታተል የሚገባ ቡና መርካቶ ላይ እየተሸጠ ነው። እንዳውም አሁን ቁጥሩ ምናልባት እንግዲህ በጥናት መደገፍ ይኖርበት ይሆናል። በግልጽ በየሱቁም ኤክስፖርት መደረግ የሚገባቸው ቡናዎች እየተሸጡ ነው የሚል ነገር አለና እስቲ ከጉምሩክ ኮሚሽን የእነሱን እይታ እንሰማና በኋላ እናንተ በምላሻችሁ ላይ አካታችሁ ትሰጣላችሁ። እስቲ ጉምሩክ ላይ ያስተላልፉልኝ።
አመሰግናለሁ። ረጋሳ ጊት ይባላለሁ ከጉምሩክ ኮሚሽን። ያው ከቤቱ እንዳጠቃላይ እንደተነሳው የፋና ብሮድካስቲንግ የቡና ጉዳይ የሀገር ጉዳይ ነው። ምናልባትም promotion ም እየተደረገ facilitation ም ጨምሮ ወደ ውጭ ተልኮ የሀገር ምንዛሪ ያመጣልና በዚህ ዙሪያ የሚታዩ ችግሮች ለመፍታት ያደረገው ጥረትና ያዘጋጀው መድረክ ያው እያደነቅኩ፣ የቡና ጉዳይ ስነሳ ለኤክስፖርት የተዘጋጁ ቡናዎች አገር ውስጥ ገበያ የሚውሉበትና በኮንትሮባንድ የሚሸጡበት እንዲሁም በርካታ ቡናዎች የተያዙበት ሁኔታም አለ ማለት ነው። በጉምሩክ ኮሚሽን በተሰጠው ስልጣንና ተግባር መሰረት እንዲሁም ደግሞ በንግድና ኢንዱስትሪ ቀድሞ በነበረ ውክልና የተሰጠበት ሁኔታ አለ። በዛ ውክልናም ቡናዎችን የመቆጣጠርና የመያዝ ተግባራትን እያከናወነ ይገኛል።
እና የመርካቶ ያለው ከየት መጣ?
በተለይ ዘንድሮ አሁን በዚህ በ9 ወር ወደ 23 ሚሊዮን 157 ሺ 182 ብር የሚገመት የቡና በኮንትሮባንድ ተይዘዋል ማለት ነው በኮሚሽኑ።
መንገድ ላይ ነው።
መንገድ ላይ በተለያዩ ቦታ የተለያዩ ህገወጥ ሰነዶችን በመጠቀም ወደ ውጭ መውጣት የነበረበት ተመልሶ ወደ ሀገር ውስጥ በሚሸጥበት ሰዓት
Volume ኡን ግን ስናይ ከዚህ በፊት ከነበረው እንዴት ነው? አሁን አዝማሚያው እየጨመረ ነው እየቀነሰ ነው?
እንትኑ ኮንትሮባንድነቱ እየጨመረ ነው፣ ህገወጥነቱ እየጨመረ ነው። ምናልባት እንግዲህ እዚህ ላይ ያለው ባለድርሻ አካላት ይሄን ችግር መፍታት አለበት ብዬ ነው የማስበው። ሌላው ችግር ምናልባት የቅሸባ ሁኔታዎች አሉ። የሻይና ቡና ምን ያህል እየተከታተለ ነው የሚለው ነገር ለኤክስፖርት ወደ ውጭ በሚላክበት ሰዓት ያው ብዙ መረጃዎች አሉ። ወደዚህ ወደ አዋሽ አካባቢ ሲወጡ የሚቀሸቡበት ሁኔታ አለና ይሄንንስ እንዴት ነው እየተቆጣጠራችሁ? ጥያቄም ነው እንደ ችግርም ነው የማነሳና አዎ ይሄን ነው።
ጥቆማም ነው።
ምናልባት የጉምሩክ ኮሚሽን በዚህ በኩል ቁጥጥርና ስርዓቱ እንዴት ነው የምለውን ነገር ምናልባት እዚህ ዙሪያም አንድ ነገር ማንሳት ፈልጋለሁ። ይሄም በሚመለከት ኮሚሽኑ በተሰጠው ስልጣን አንደኛ እነኚህ ወደ ውጭ የሚላኩት ከማነሻው ተነስቶ dispatch አላቸው። እነኚህ dispatch ኦች check ያደርጋል። የሾፌሩ አለ፣ ኪሎግራሙ አለ፣ የተለያዩ ነገሮች በተያያዥ የሆኑ ሰነዶችን በማጣራት facilitation ኑን በማሳለጥ ወደ ውጭ የሚላኩ ሁኔታዎችን ያው ያመቻቻል። ከዚህ በተቃራኒ የሚገኙትን ነው እንግዲህ በቁጥጥር ስር የሚያውሉት በእኛ በኩል ማለት ነው። ምናልባት የሁለቱ ተቋማትም ካላወቁም በእነሱ ሰነድ ለምሳሌ ከሞያሌ ይነሳል፣ ከጅማ ይነሳል። ህገወጥ ድርጊቶች ሁሉ የሚፈጸሙበት ሁኔታዎች አሉ ማለት ነው። የቡናና ሻይ ባለስልጣን ወይ ደግሞ የኢሴክስ ሰነዶች ማተብ ነው ቡና ተብሎ በህጋዊ ሰነድ ማተብ ተመቶ ይመጣሉ።
እናንተ ያንን በምታገኙበት ጊዜ ከተቋማቶች ጋር ለምን አብራችሁ አሰሩም?
እኛ already አሁን የያዝናቸው ወደ እነሱ ነው የምናስረክበው። መረጃዎቹን እናወጣለን። አሁን የተወሰኑ ጊዜያት ወዲህ ሰራተኞች የመመደብ ሁኔታዎች አሉ። በየጉምሩክ ኬላዎች ላይ የእነሱ ሰራተኞች አሉ። ከሰራተኞቹ ጋር እየሰራን መረጃ የመለዋወጥ ሁኔታዎች አሉ ማለት ነው።
ወደ መፍትሄው ምናልባት ከዚህ ጋር እድሉን ስለማላገኝ የሚመለከተው አካል የቁጥጥር ስርዓቱን ቢያዘምን የሚል አንድ ሀሳብ አለኝ። ይሄ አንደኛ ተሽከርካሪዎቹ ላይ GPS የሚገጠምበትና ባዕድ ነገሮች ሲጫን alert ያደርጋል። ኤክስፖርት የሚደረጉ ሲቀሸብም ለነሱ መልእክት የሚያስተላልፍበት ሁኔታ ቢያመቻቹ ለነሱም ለሀገርም ይጠቅማል የሚል አንዳንድ መፍትሄ ሀሳብ ነው እንትን የምለው። ሌላው ከባለድርሻ አካላት ጋር በቅንጅት ብሰራ በየመንገዱ ከዚህ ተነስቶ እስከ ጅቡቲ ድረስ የመተላለፊያ መስመሮች ላይ ባሉት የተለያዩ ባለድርሻ አካላት ጋር በቅንጅት ብሰራ ችግሮቹ ይፈታሉ። በዚህ አሁን የኮንትሮባንዱን ለመቀነስ ማለት ነው። ሌላ ምናልባት ሾፌሮች ላይ ዋስትና ማለት እንግዲህ እነሱ ከራሳቸው ሕግና አሰራር አንጻር አንድ የነሱ አሽከርካሪ ይሄንን ወደ ውጭ የሚላከውን ቡና ይዞ ሲሄድ ምን ምን ግዴታዎች አሉባቸው፣ ይሄን ካጎደለ ይሄን መደረግ አለበት የምለው ካጎደለ ወይ ዋስትና በንብረት ሊሆን ይችላል፣ በተለያዩ ነገሮች ሊሆን ይችላል እና ምናልባት እንደዛ አይነት ሰንሰለቶች ቢዘረጉ አሽከርካሪዎቹም ደፍሮ ህገወጥ ነገር ላይሰሩ ስለሚችሉ በዚህ መልኩ ህገወጥነቱን መከላከል እንችላለን የሚል እንትን አለኝ። ሌላ የወረታው አበል ቢከፈላቸው፣ ለምሳሌ እነኚህ ቀሻቢዎች ከሾፌር እውቅና ውጭ አይደለም የሚቀሸበውና በእርግጥ አላቸው የጥቆማ ሳይሆን የያዥ አካል አበል እንደሚከፍላቸው አውቃለሁ። ግን ለጠቋሚ የሆነ ቦታ አቁሞ ጥጋት ይዞ ሲወርድ እዚህ ቦታ ይሄን እንደዚህ አይነት ተሽከርካሪ ሰሌዳ ቁጥሩ እቃ እያወረደ ነው ብሎ መረጃ የሚሰጥ ሰው incentive የሚያገኝበት ስርዓት ብዘረጋ ብዙ ነገሮች መቆጣጠር እንችላለን። አመሰግናለሁ።
እሺ፣ እናመሰግናለን። እንግዲህ ወደ ማጠቃለያው እየመጣ ነው። የማጠቃለያውን እድል እሰጣለሁ። ምናልባት አንድ ነጥብ ቀደም ሲል አቶ ሻፊም ያነሱት ነገር አለ። የ2013 የወጪ ንግዱ ላይ ከ900 ሚሊዮን ዶላር በላይ ትርፍ የተገኘበት ሁኔታ አለ የሚል እንግዲህ ምናልባት የዓለም አቀፍ ንግድ ሁኔታውን በራሱ መታየት ያለበት ይመስለኛል። አሁን እዚህ ላይ ብዙ ትኩረት አድርገን ስላላወራን ነው። ወደ የ10 ዓመት ያህል data ያለበት መረጃ በእጄ አለ። እንግዲህ ይህን ስንመለከት የሆነ ዓመት ላይ ዝቅተኛም ቀርቦ ከፍተኛ ዋጋ ያገኘንበት ዘመን አለ። አሁን ለምሳሌ 2013 ከ2012ቱ ያነሰ ነው በመጠን ማለት ነው። በመጠን አንሷል፣ በዋጋ ግን ከፍ ብሏል። እኒህ አይነት ነገሮች አንዳንዴ ከዓለም አቀፍ የገበያ ውጣ ውረድ ጋር የሚያያዝ ነው እና በትክክልም የምርት መጠናችንን ጨምረን ጥራቱን ጨምረን የተገኘ ነገር ከሆነ እሰየው፣ እዚህ ላይ የበለጠ አጠንክረን መስራት ይኖርብናል። ስለዚህ አንዳንድ ጊዜ ቁጥር እና ትርፍ ብቻ ውስጣችንን እንትን እንዳያደርገው ጥንቃቄ ልናደርግም ይገባልና ምክንያትና ውጤቱ ተያያዥነቱን በደንብ ልናይ ይገባል። መስራት ይገባናል። ቡናና ሻይ ባለስልጣን መጥቷል፣ ባለቤቱ መጥቷል። በፊት ስለ ዛፉ አልነበረ የሚወራው፣ ስለሚሸጠው ነገር ብቻ ነበር የሚወራው። ስለዚህ ለአርሶ አደሩ ቅርብ የሚሆነው ዛፉ ላይ፣ ግብአት ላይ፣ የገበያ መመቻቸት ላይ ስለሆነ ይሄ ጥሩ ነው። በትክክል ግን ተቀናጅቶ ውጤቱ እስከ መጨረሻው ያማረ እንዲሆን በደንብ ሊታይ ይገባልና አንዳንዴ ቁጥር ላይ ያለውን ነገር በደንብ ልናስተውል ይገባል በሚል ነው። ስለዚህ በቡናና ሻይ እስካሁን ከቤቱ የተነሱትን ጉዳዮች አስመልክታችሁ እርግጠኛ ነኝ የምትወስዷቸውን በርካታ ነጥቦች እንዳገኛችሁ ተስፋ እናደርጋለን። ያው የጥያቄና መልስ መድረክም ብቻ ስላልሆነ ነው። Reflection ኣችሁን ግን እንወስዳለን። አቶ ሻፊ።
Minimum price ሁለት ነገር ነው የሰራ ነው። አንደኛ የኢትዮጵያ ቡና በርካሽ ሲሸጥ ነበረ። እስከ 58 ሳንቲም አንድ lb ሲሸጥ ነበር። ያ እንዲስተካከል ከፍተኛ ስራ በመሰራት ከብሔራዊ ባንክ ጋር በመነጋገር እያንዳንዱ ቡና weighted average ወጥቶ minimum price በመሸጡ ትልቁ ገቢ ያስገኘው አንዱ ይሄ ነው። ኢትዮጵያ ቡና
ከዚህ በፊት ግን ይሄ አሰራር ጥያቄ ሲቀርብላችሁ resist አድርጋችኋል?
አላደረግንም።
ተቀብላችኋል?
ምንም ማንም ጥያቄ አላቀረበልንም። እኛው ራሳችን አቅደን እኛው ራሳችን ችግሩን አይተን በሪፎርሙ የፈታነው ችግር ነው ይሄ ማለት ነው። አገራችን የውጭ ምንዛሬ እንድታገኝ ከፍተኛ አስተዋጽኦ እና ሚና የተጫወተው minimum price set በማድረጋችን ነው። ሁለተኛው ነገር የሀገር ውስጥ ገበያ በጣም ከፍተኛ፣ የውጭ ገበያ በጣም የወረደ፣ እያንዳንዱ ላኪ ቡና ሲገዛ ከስሮ የሚሸጥበት ሁኔታ ስለተፈጠረ መጨረሻ ላይ 2010፣ 2011 እና 12 አካባቢ ላይ ቡና ሲገዛ አልነበረም።
ዋጋ ወደ ላይ ስለተነሳ ቡና ወደ ውጭ ሲላክ የነበረው በጣም መጠኑ የወረደ ነበር። መጠኑ የወረደ ነበር። ስለዚህ ምንድን ነው መደረግ ያለበት? ይሄ ከዓለም ዋጋ ጋር align መደረግ አለበት። አርሶ አደሮቹንም ተዋናዮችን በማይጎዳ መልኩ align መደረግ አለበት ተብሎ ማይክሮ ኢኮኖሚ ይሄንን ገምግሞ ይሄን አሰራር አስቀምጦ ከምርት ገበያ ጋር ሆነን ወደ ንግድ ሚኒስቴር ሄደን እዚህ ነገር ላይ ወስደን መመሪያ አውጥተንበት range ኡ የተቀመጠው።
ግን ለሀገር ውስጥ ገበያ ሲያዋጣ የሚሸጡበት ሁኔታ አለ አይደል?
Range ኡ የተቀመጠበት ማለት ነው።
አዎ። አይ፣ ወጪ ንግድ ላይ መግባት የሚገባ ቡና የሀገር ውስጥ ዋጋ አንዳንድ ጊዜ ከፍ ሲል ያን ኤክስፖርት መደረግ የሚገባው ቡና በድብቅ የሚሸጡ አካላቶች ነበሩ፣ ተይዘዋል ከዚህ በፊትም።
እሱ ህገወጥ ነው የሚባለው። እሱ በህገወጥ ነው የሚቆጠረው። እንዲህ የሚያደርጉ አካላቶች የሚያዙበት ሁኔታ አለ። ስለዚህ ይሄንን ዋጋ align ማድረጉ ገበያውን ማረጋጋት ነው። አርሶ አደሩ መጠቀም የሚገባውን ነገር እንዲጠቀም ማድረግ፣ አልፎ ደግሞ አገሪቷ መጠቀም የሚገባትን ነገር እንድታገኝ ለማድረግ ይሄ minimum price ዋጋን align ማድረግ አለበት ተብሎ የተቀመጠ አሰራር ነው። ይሄ የመንግስት አሰራር ነው።
ይሄ ይነሳ ግን የሚል ጥያቄ ቀርቦ ነበር።
አዎ። ስለዚህ ከዚህ አኳያ ነው የተደረገው። ትልቁ ነገር ምንድን ነው? ከ vertical integration ጋር የሚነሱ ነገሮች፣ vertical integration አንድ የግብይት አማራጭ ነው። Vertical integration ሲቀመጥ አርሶ አደሩ እንዴት አድርጎ ተጠቃሚ ያደርጋል? በቡና ውስጥ ያሉ ተዋናዮች እንዴት ተጠቃሚ ያደርጋቸዋል? ይሄ ነገር ምንድን ነው? አገርንና ሕዝብን ነው ተጠቃሚነቱን እኛ እንደ ቡናና ሻይ የምናየው፣ ሌላውን አካል አይደለም። ይሄ ሪፎርም ይሄ ብቻ አይደለም የወጣው ሪፎርም፣ በጣም ብዙ ሪፎርሞች ናቸው የወጡት፣ አልተተገበሩም። ለምሳሌ 90 በ10 የተባለው ሪፎርም መኪና ላይ እንዲሸጥ የተደረገው በ3 ቀን ውስጥ መኪና ላይ ይሸጣል፣ ከ3 ቀን ካለፈ ደግሞ ወደ መጋዘን ገብቶ ይሄዳል የሚል ነገር እስካሁን ተግባራዊ የሆነ አይደለም። Why? ይጠቅማል ከተባለ ማለት ነው። አይጠቅምም ከተባለ ደግሞ ሪፎርም ላይ መውጣት አልነበረበትም። Vertical integration እኮ 2009 ነው የወጣው። 2013 ጥር ላይ ነው ተግባራዊ የሆነው። ይሄ በስንት ግፊት ይሄ ለውጥ ነው። ለውጡን የሚጎትት፣ ለውጡን የሚደግፍ መሀል የሚቆም አካል አለ። ስለዚህ vertical integration እኛ assess አድርገናል። Assess ባደረግነው መሰረት አንደኛው value chain ኑን ማሳጠር አለበት። 2009 ላይ ስንገመግም ሰዎቹም ሪፎርሙ ሲወጣ አንድ ቁጥሩ ላይ የተጻፈው የእሴት ሰንሰለቱ ተራዝመዋል። Even እንዲያውም አስታውሳለሁ 40% ወጪን ጨምሯል ተብሎ ነው የተቀመጠው። ጽሁፉም አለ፣ document ኡም አለ። እሴት ሰንሰለቱ እኔም ሊሆን እኔ ተቋምም ይሁን እኔ ህጋዊ የሆነ አገባይም ይሁን እሴት ሰንሰለት ውስጥ ካለና ዋጋ የሚጨምር የማይጠቅም ከሆነ እዚህ ላይ ነው ሪፎርም መስራት አለበት።
እንደ ባለስልጣን መስሪያ ቤት ተቆጣጣሪ አካል ናችሁ። ብዙ ልትቆጣጠሯቸው የሚገባ ስራ እያለባችሁ ወደ ገበያ ማዕከልነት እየተቀየራችሁ ነው የሚል አስተያየት ይቀርባል።
ወደ ገበያ ማዕከልነት አልተቀየርንም እኛ።
አብዛኛው ትኩረታችሁ እሱ ላይ ነው።
አዎ፣ አልተቀየርንም። ምክንያቱም ግብይቱም ማዘመኑን ፍትሐዊ ማድረጉ
ህገወጥ የቡና ንግድ ቁጥጥር አይመለከታችሁም?
የቱን?
መርካቶ ላይ ይሸጣሉ።
እሱን በኋላ ላይ ልመጣበት ነው። አንድ ነጥብ ነው። ምን እየሰራን ነው፣ ምን አለ የሚለውን ነገር ለማንሳት በኋላ ነው የማነሳው።
ያላችሁ ሰዓት ውስን ስለሆነ ፈጠን ፈጠን ያድርጉ።
ስለዚህ vertical integration የእሴት ሰንሰለቱን አሳጥሯል። በማሳጠሩ አቅራቢና ላኪ አንድ ላይ ቡናውን እንዲገዛ እንዲገበያይ አድርጎታል። ሁለተኛ የቡና traceability ቅድም መስክረዋል ሁላቸውም። የቡና traceability እንዲጠበቅ አድርጎታል። ቡና ሸቀጥ አይደለም። ቡና በቆሎ አይደለም። ቡና ጤፍ አይደለም። ቡና የተለያዩ diversity አለው። ቡና የራሱ የሆነ flavor አለው። የይርጋ ጨፌና የሲዳማን ቡና ማቀላቀል አይቻልም። የሲዳማና የሊሙን ቡና ማቀላቀል አይቻልም። የራሱ የሆነ flavor አለው። የራሱ የሆነ ቦታ እንትን መደረግ አለበት። እያንዳንዱ ገዢ ላኪን ያዛል፣ ላኪ አቅራቢን ያዛል። አቅራቢ ደግሞ ከአርሶ አደር ይገዛና በጥራት መልኩ ቡናን ወደ ያቀርብለታል። Traceability ያስጠብቆታል።
ግን የዚህ የ traceability
Traceability ሲቀመጥ ደግሞ ጥራት ያለው ቡና እንዲኖር አድርጎታል። እኛ ያለፈው ዓመት assess አድርገናል።
Traceability ከዚህ በፊትም ሲነሳ የነበረ ጉዳይ ነው።
ደረጃ 1 ቡና 33% ነው ያደገው። ደረጃ 2 ቡና 6% ነው ያደገው። ደረጃ 3 ቡና 41% ነው ያደገው። ደረጃ 4 እና 5 ጥራቱ ወደዚህ እየመጣ ስለሆነ specialty ቡናዎች ወደ ውጭ እንዲላኩ እያደረገ የሀገራችን እንትን እንዲገኝ አድርጎታል።
የኦሮሚያ የቡና ዩኒየን የራሱ specialty ቡና በእንደዚህ አይነት መንገድ ከዚህ ቀደም ሲያገበያይ የነበረበት ሁኔታ አለ።
ይሄ
Specialty ቡና ማለት በ ECX አሰራርም። አሁን እናንተ ምንድን ነው እያሰፋችሁ ያላችሁት?
እኛ ያሰፋን ያለነው specialty ቡና በተመለከተ በጣም ብዙ እንትኖች አሉ። ለምሳሌ Cup of Excellence የ specialty ቡና ነው። የቡና brand በማዘጋጀት ቡና በዛ እንዲሸጥ ማድረግ specialty ቡና ነው። Anaerobic ቡናዎች፣ carbonic ቡናዎች፣ እነዚህ ቡናዎች ላይ ስልጠና ሰጥተን እየተዘጋጀ ነው ያለው። ዓለም ወደ በስልጠናም ጭምር እየደገፍን ወደ ዓለም ወደዛ እየሄደች ነው።
በስልጠናም ጭምር እየደገፋችሁ ነው።
25% ቡና እኮ የሚገበያዩ ዓለም ላይ ወደ specialty እየገባ ነው። Specially anaerobic እና carbonic ላይ ይሄ እንዲያመጣ traceability ውን እንዲያስጠብቅ ለማድረግ እየሄድንበት ነው ያለ ነው። ዋጋ ቡና ለምን ጨመረ? የዓለም ዋጋ ስለጨመረ ነው የሚል ነገር የዓለም ዋጋ የጨመረውን እናውቃለን። የዓለም ዋጋ እኮ ይህን ሁሉ ዓመት ተዘምሮለት 21% ብቻ ነው ጨመረው። ካለፈው 9 ወር እና የዚህኛው 9 ወር ከሚሸጠው ቡና እና ካገኘነው ገቢ ጋር አመዛዝነን only 21% ብቻ ነው ጨመረው።
ኢትዮጵያ ግን በዓለም አቀፍ የቡና ገበያ ደረጃ ላይ ከፍ እያለች ነው ዝቅ ብላለች?
አሁን እንግዲህ የጨመረች እየመጣች ነው ያለችው።
እየተበለጠች አይደለም?
እሱማ ሌሎች ይበልጡናል። ያ ቁጭቱን ሊኖረው ይገባል። ግን አሁን ከጀመርን ጊዜ ጀምሮ በጣም ከፍተኛ ለውጥ ነው እየመጣ ያለው።
በ volume ጨምሯል፣ በምርት መጠን
በ volume ጨምሯል፣ በእንትንም ጨምሯል። ይሄ ስለ ቁጥር ስለ ገበያ ስንናገር የገበያ ቡና መላኩ ብቻ ሳይሆን እንትን value ብቻ መጨመሩ ሳይሆን volume ስለጨመረ ነው እንትን የጨመረው። አንድ እሱ ነው። ሁለተኛ
ከአምናው ጋር ግን ሲነጻጸር ዝቅ ይላል። 270,835 ሜትሪክ ቶን ነው በ2012 የተላከው። አሁን 248 ሺህ መጥቷል፣ ዝቅ ብሏል።
እሱን ሄድበታለሁ። ስለዚህ vertical integration ሶስተኛው ጥቅሙ ይሄ ነው። አራተኛው ጥቅሙ vertical integration አራተኛው ጥቅሙ ምንድን ነው? አቅራቢና ላኪ አይተዋወቁም ነበር። አሁን እንዲተዋወቁ አድርጎታል።
እሱን እነሱም ገልጸውታል።
በውስጡ ችግር ሊኖር ይችላል። እንዲተዋወቁ አድርጎታል። ባለቤት ሆነዋል። ይሄንን ጠቅመዋል ማለት ነው። ይሄንን ጠቅመዋል። አልፎ ፍትሃዊ ተጠቃሚነት እንዲረጋገጥ አድርጎታል። አርሶ አደር ተጠቃሚ ሆነዋል። ላኪ ተጠቃሚ ሆነዋል። አቅራቢ ተጠቃሚ ሆነዋል። በአንደበታቸው የተናገሩ ነው። ይሄንን በትክክል ማወቅ አለብን። ስለዚህ vertical integration አንድ የግብይት አማራጭ ሆኖ አርሶ አደሩንም አገሩንም ጠቅሞታል። ይሄን ብዬ አንድ የምናገራት ነገር አለች። አንደኛ የኢትዮጵያ ቡና 100,000 የገባው በ1988 ዓመተ ምህረት ነው። 123,000 ቶን ቡና ነው የገባው። 200,000 ገብቶ አያውቅም። 200,000 ቡና የገባው data ው አንተ ጋር ነው ያለው። 225,000 በ2009 225,000 ነው የገባው። 225,000 ነው የገባው።
ልክ ነው።
በ2010 238,000 ነው የገባው። በ2011 230,000 ነው የገባው። በ2012 270,000 ነው የገባው። 213 248,000 ነው መጣው። የአንድ 18,000 19,000 ቅናሽ አሳየ። በዚህ ዓመት ደግሞ ብናይ ዋጋ ወደ ላይ ወደ ታችም እኛ የምንወስነው አይደለም። እኛ price taker ነን እንጂ price maker አይደለንም። ይሄ 200,000 የገባ ነው ከ2009 ጀምረን መሆኑን በትክክል መታወቅ አለበት።
ማምጣት ግን አይቻልም ወይ?
በዚህ መካከል እኮ የጨመርነው 75,000 ቶን ብቻ ነው ከ1988 እስከ 2008 ድረስ። ከ2009 እስከ 2012 ደግሞ 72,000 ቶን ነው የጨመርነው። እድገቱ ቡናና ሻይ ከመጣ በኋላ እድገቱ ምንድን ነው የሚለውን ነገር በትክክል ማየት አለብን። Vertical integration ከመጣ በኋላ በዚህ ወር 210,000 ቶን ቡና ነው፣ 64,000 ቶን ጭማሪ ካለፈው ዓመት አለው። በዶላር እንደዛው አሁን 894,000 ነው ገባ ነው። 1 ቢሊዮን እንገባለን በዚህ ወር። በሚቀጥሉት 3 ወራትን ጨምረን 1.3 ቢሊዮን የምንገባበት ይሄ ለኢትዮጵያ ሕዝብም ለቡናም ባለቤትም ለሁሉም እንትን ነው። ይሄን ያመጣው vertical integration ነው። ይሄን ያመጣው vertical integration ነው። Vertical integration በውስጡ አንድ መድኃኒት ሲዋጥ እኮ መድኃኒቱ ራሱ የሆነ side effect አለው፣ የሆነ ችግር አለው፣ የሚስተካከል ነገር አለው በማንኛውም ስራ ላይ። ይሄ እኔ ችግር አለው ብዬ አላይም ማለት ነው። ገቢን በተመለከተ ከገቢ አኳያ እያንዳንዱ ሰው በ vertical integration የተዋዋለው ውሉ ላይ መታየት ይችላል። የግብር ግዴታ የሚፈለግበትን ግዴታ ያስገድዳል። እኛ ማድረግ ያለብን ይሄ ነው እንጂ ገበያ እንሰበስብ ቡናና ሻይ ይሄን ግዴታ እነግራቸዋለን።
ከዚህ በፊት በነበረው አሰራር እንደ ልምድ መወሰድም ካለበት ማለት ነው፣ የክፍያ ስርዓቶች ቁጥጥር ይደረግባቸው ነበር። ይህን የሚከታተል አካል በቢሮ ደረጃ ያለ ድጋፍና ክትትል አለ። ይህን እንደ አሰራር እንደ ልምድ መውሰድ የሚቻል ከሆነ መውሰድ ነው። እንግዲህ አንዳንዴ የተቋማት ግንኙነት communication ምን ይመስላል የሚለውንም ማየት አለብን። ከ10 ዓመት በላይ ልምድ ያለው ተቋም ያለው የሰው ኃይልም ልምዱም መጋዘኑም ላቦራቶሪውም ቀላል አይደለም። ያንን ተቀባብሎ እናንተም የመንግስት ተቋም ስለሆናችሁ የበለጠ ገበያውና ሀገርን ወደሚጠቅም ነገር ማምጣት ላይ ያላችሁ እይታ ምን ይመስላል?
እንግዲህ እኛ ቅንጅት ኮሚቴ አለን፣ በየሳምንቱ የምንገመግም። ብሔራዊ ባንክ አለ፣ ጉምሩክ ኮሚሽን አለ፣ ባትልዋድ አለ፣ ማሪታይም ባለስልጣን አለ፣ ንግድ ሚኒስቴር አለ። በየሳምንቱ በቡና ላይ ምርት ገበያ አለ፣ የሚሳተፉ ልጆች አሉ።
ገበያ ውስጥ አለ፣ ምርት ገበያ።
ከነሱ ጋር ነው የምንነጋገረው የምንሄደው ማለት ነው። እኛ ልምድ በመውሰድ ምንም ችግር የለብንም። ከዛ ውጭ ግን በመንግስት የሰጠን ማደ ደግሞ ተግባራዊ እያደረግን ነው ያለ ነው። ይሄ እነዚህን ስናይ platform ኡ ምን መሆን አለበት የሚለውን ነገር አብረን ያደረግነው አብረን የወሰንነው ነገር ነው። ይሄ እንትን ነው። ውስጡ ላይ ግን ችግር ሊኖር ይችላል። ያንን ለማለት ነው። ከህገወጥ አኳያ አንድ ነገር ልጨምር ነው። እኛ software develop አድርገናል። የኢትዮጵያ ቡናና ሻይ ባለስልጣን እያንዳንዱ ቡና ከወረዳ እስከ ቡናና ሻይ የሚመጣው track አድርገናል። ያ track አድርጎ ብቻ ማድረጉ ብቻም አይደለም። እያንዳንዱ በጉምሩክ ኮሚሽን ከላ ላይ ያንን ሶፍትዌር እንትን ብለናል። እሳቸው አላወቁት
ግን እየጨመረ ነው እያሉ ነው።
እሱን እናነሳለን። ኮንትሮባንድ እየጨመረ አይደለም። ኮንትሮባንድ እየተቆጣጠርን ነው። ኮንትሮባንድ በሶፍትዌር እየተደገፈ እየተቆጣጠርን ነው።
ታዲያ ከየት ነው የሚመጣው ይሄ ሁሉ
ቡና እንግዲህ ማሳያዎቹን ላንሳላችሁ። ቡና ሁሉም በህገወጥ ንግድ ወደ መርካቶ የሚገባ ከሆነ 210 ሺህ ቶን ቡና ከየት አምጥተን ነው እኛ ወደ ውጭ የላክነው?
እነዛ መካተት ነበረባቸው።
አንድ እሱ። ሁለተኛ ሳይንስ ነው demand ና supply። የሀገር ውስጥ ቡና ለምንድን ነው ወደ ላይ የምነሳው? ያ ከሆነ መርካቶ ላይ ቡና ከገባ፣ መርካቶ ላይ ቡና ገባ የሚባለው ነገር የአንዳንዱ ወሬ የሚወራ በ data መጠናት አለበት። እኛ የኮንትሮባንድ ኮሚቴ ውስጥ የጉምሩክ ኮሚሽን አለበት። እሳቸው አልመጡም፣ እሳቸው አያውቁም። አሁን እኛ ሁለት ጊዜ ወይ ሶስት ጊዜ ተሰብስበናል። ከጉምሩክ ኮሚሽን፣ ከአዲስ አበባ ንግድ ቢሮ፣ ከፌዴራል ፖሊስ ኮሚሽን፣ ከክልሎች አራቱ ክልሎች ጨምረን ማለት ነው። ኦሮሚያ፣ ደቡብ፣ ደቡብ ምዕራብና ሲዳማ ከነሱ ጋር እየሰራን ነው ያለ ነው። እያንዳንዱ አሁን የተለያዩ
ግን ልትወስዱ የሚገባው ነገር የሚኖር ይመስለኛል።
Forged ካርኔዎች አሳትሞ የሚንቀሳቀሱ ሰዎች አሉ። Forged መጨፍለቃ እንትን ብሎ እንትን የሚያደርጉ አሉ። ተይዟል። አሁን ለምሳሌ አንዳንድ ዞን ላይ ተይዟል። ሻሸመኔ ላይ እንደዛው ተይዟል።
ስለዚህ ያልተያዙ ሾልከው ሊገቡ የሚችሉ
ሾልኮ ሊገቡ ይችላሉ። ይሄ ድሮም ያለ ነው፣ ድሮም ያለ ነው። ግን አሁን
ግን መቆም አለበት ነው። አሁን እናንተ ባለቤት ናችሁ፣ ባለቤትነቱ በተሸጠው ላይ ይሄን ያህል ገንዘብ አስገኘን ብቻ ሳይሆን ከዚህ በላይ መመጣት አለበት።
መቆም አለበት።
አርሶ አደሩ ጋር መውረዳችሁ ሰየው እየመጣ ያለው ነገር ጥሩ ነው። ነገር ግን ኃላፊነቱ more እናንተ ላይ ከፍ ይላል ነው። አሁን ባለቤት ስለሆናችሁ።
አዎ። ስለዚህ ምንድን ነው ያደረግነው? እስካሁን ድረስ በቁጥጥራችን ኦሮሚያ 31 ሚሊዮን ብር ሽጧል የተያዘ ቡና። ደቡብ 14 ሚሊዮን ሽጧል። ሲዳማ
ቡናው ምንድን ነው የሚደረገው? እነዚህ የተሸጡ ቡናዎች
3 ሚሊዮን ተሽጧል። ደቡብ ምዕራብ 11 ሚሊዮን ተሽጧል። አጠቃላይ አጠቃላይ 60 ሚሊዮን 604,384 ብር ተሽጦ ለመንግስት ገቢ ሆነዋል።
ቡናው ግን የት ይገባል?
ይሄ ብቻ ሳይሆን ለጠቋሚዎች ለምኖች የሚለው ነገር ለጠቋሚ 20%፣ ለያዥ 20%፣ ለያዥ መስሪያ ቤት 20%፣ ለአካባቢ ልማት 20% ተብሎ ተከፋፍሎ በአዋጅ በደንብ ላይ ተቀምጧል። ይሄ ለጉምሩክ ኮሚሽንም ተሰጥቷል ማለት ነው። በዚህ አይነት ሁኔታ ነው እየተሰራ ያለውና ቁጥጥሩን እኛ በሶፍትዌር እየደገፍነው ነው። ያ ብቻም ሳይሆን ማዘጋጃና ማከማቻዎችን እያንዳንዱ በየሳምንቱ ሪፖርት እንዲያመጡ balance እየሰራ ነው ያለ ነው። እንደዚህ የሚያደርጉ ሰዎች ላይ እርምጃ እየወሰነ ነው። አመሰግናለሁ።
ሀይሩ ኑሩ የባለስልጣኑ የቡናና ሻይ ባለስልጣን የገበያ መረጃና ቁጥጥር ዳይሬክተር ነኝ። ብዙ ነገሮቹ ተነስተዋል። የተዛቡ እንትኖች መረጃዎች ስለተሰጡ ከነሱ ማስተካከል ያው እናንተም ተቀብላችሁ ለሕዝብ ስለምታደርሱት ለእናንተም ስለሚጠቅም በዛ መንገድ አነሳለሁ። አንደኛ በ vertical integration የሚመጡ ቡናዎች ደረጃ ሳይሰጣቸው ይገባሉ የሚለው ነገር ስህተት ነው። Vertical integration ኑ ራሱ የ ECX ን አሰራር ተከትሎ እንደ ተቋምም ለዘርፉ ይጠቅማል ተብሎ መመሪያ ላይ ጠቅሶት ነው ያለፈው። አንዳንዶቹ እንግዲህ ስራ ውስጥ አለንም ብለው ቢሆን ይህንን አለማወቃቸው ትልቅ ስህተት ነው።
ቡና ደረጃ ከሚሰጥባቸው ቦታዎች አንዱ በግላቸው ራሳቸው ተማምኖ የሚያወጡት ቡናው ሲዘጋጅ ለደረጃ 1 ነው፣ 2 ነው፣ 3 ነው ተብሎ ነው የሚዘጋጀው። ከዛ በኋላ ከወጣው technically ብዙ ነገሮች ስላሉት በየደረጃው ይህን 10% ወይም 20% ደረጃ 1 ከወጣው ሌላው ቡና ወደ ደረጃ 2 ይወርዳል። እንዲህ እያለ እስከ UG ድረስና ወደ የሚወገድ ድረስ ይሄዳል ማለት ነው። ስለዚህ ሁለተኛው ሁለቱ ተገበያዮች በ ECX ማዕከላት ደረጃ ያስወጣሉ ነው የሚለው። አብዛኛው የ ECX አሁን የ vertical integration በየማዕከላቱ በ ECX ማዕከላት ደረጃ እየተሰጣቸው ነው የሚመጣው። ግን በድርጅት ውስጥ ባለ ችግር እዛም ተሰጥቶ ግን ሁለተኛ ደርበው በጋራ ይቀምሱታል አዲስ አበባ አንጥተው አንዳንዶቹ ችግር ስላለበት ማለት ነው። በተቋም ውስጥ ቀድሞም በነበረው ከደረጃ አሰጣጥ ጋር የነበረው ችግር still አልተቃለለ ሆኖ ማለት ነው። ስለዚህ ደረጃ ሳይሰጠው ነው የሚለው ነገር ስህተት ነው። ይህ technical ነው። Technical ስለሆነ ደረጃ ተሰጥቶት ነው። ቡናው ሲለቀም ጀምሮ ለደረጃ ስንት ይመጥናል ብሎ ነው የሚያዘጋጁት። በየደረጃው ሲቀሽሩት፣ ሲፈለፍሉት እንደዚህ እያደረጉ ነው። በዛ መንገድ ያ መስተካከል አለበት ነው። ሌላኛው ተገበያዩ የሚገናኝበት ቦታ የለውም፣ እኛን ይጠይቀናል ተብሎ የተነሳል። እኛ የሁሉም ላኪዎች profile እስከ ስልካቸው ኢሜላቸው አለ እኛ ጋር። የሁሉም አቅራቢዎች ደግሞ ከክልሎች ተደራጅቶ ስልካቸው ኢሜላቸው እኛ ጋር አለ። ላለፉት 2 ዓመት እያቀያየርናቸው፣ አዲስ ሲመጡ እየጨመርን እየሰጠን እያቀያየርናቸው ነው። ስለዚህ ይሄ gap የለም፣ የ information ግንኙነት ችግር የለም የሚለው ነገር እሱ ቢወሰድ። ሌላኛው እኔ ብዙዎቹ በቀጣይ መድረኮች ካሉ ብዙ technical ነገሮች ሌሎችም ሰዎች ተጨምረው ብናነሳ ጥሩ ነው የሚመስለኝ። ሻፊ ካነሳው ውስጥ የሚጨምረው የዓለም ዋጋ ስለጨመረ ነው ተብሎ የተነሳው ነገር ስህተት ነው። ከ2010፣ 11፣ 12 ጀምሮ የዓለም ቡና የዓለም ዋጋ እኮ 92 ሳንቲም per lb ደርሶ የኢትዮጵያ ቡና እኮ እየጨመረ ነው የመጣው። ለምን? አንደኛ የቡናው ሪፎርሞች አሁን እዚህ ዘርዝረን ማንጠቅሳቸው ትላልቆቹ 11 ነበሩ። በሱ ውስጥ አምስት ስድስት የሪፎርም activity ዎች አሉ። እነሱ እየተተገበሩ ስለመጣ የኢትዮጵያ ቡና ወደ ድሮ status፣ የድሮ status ማለት ግልጽ ነው። እንግዲህ ቅር የሚለውም ካለ ቅር ይበለው። ECS ከመቋቋሙ በፊት ወደ ነበረው status እየመለስነው ነው። Blessing ኡ ይሄ ነው። ስለዚህ የእኛ ቡና የዓለም ዋጋ May first week ላይ ነው መጨመር የጀመረው። አሁን እየወረደ ነው ያለው። አምና ማለት ነው እንግዲህ 7 ወይም 8 ወር ማለት ነው። የኢትዮጵያ ቡና ግን ዋጋ እየጨመረ የመጣው ካለፉት 3 ዓመት ጨምሮ ነው። የዚህ ዓመት የዓለም ዋጋ መጨመር ደግሞ በጣም ነው የተጠቀምንበት። ምክንያቱም ቀድመንም እየሰራ ነው የነበረው ይሄ price የመከታተሉን፣ ኮንትራት እንዲፈጸም የመከታተሉን፣ ቅድም ከብሔራዊ ባንክ አላነሱትም እንጂ የውጭ ገዢዎች እኮ እዚህ መጥተው communicate የሚያደርጉት አካል አልነበረም። ኮንትራት ባይከበርላቸው፣ ወቅቱ ባይከበር፣ አሁን intensively ከነሱ ጋር እየሰራን ነው ያለነው። ከትላልቁ የቡና ገዢዎች ማህበራት ተገናኝተን እየሰራን ነው ያለነው። ስለዚህ የነኚህ ድምር ውጤት ዋጋው እየጨመረ መጥቷል ነው። በግልጽም እንደተባለው ሻፊ በ9 ወሩ የአመቱን የአምና ያህል ልንደርስ 2048 አልነበረ? በ9 ወሩ 210 ሺህ ቶን ነው የላክነው። ስለዚህ ይሄ ቡና በተለያየ መንገድ wastage ሊኖረው ይችላል፣ ግን የኮንትሮባንድ በዓለምም ሊጠፋ አይችልም፣ ይቀንሳል እንጂ። አሜሪካን እኮ ባላት በዘመናዊ ቴክኖሎጂ እኮ ካናቢስን ልታስቀር አልቻለችም፣ ግን ትቀንሳለች። እኛም እንደዛ ደረጃ እየደረስን ነው ያለነው። ቅድም ሻፊ ያነሳው ከሽኝት ጣቢያ ወዲህ ያለው ቡና ኮንትሮባንድ እንዳይሆን already በኤሌክትሪክ መንገድ በኤሌክትሮኒክስ እየተከታተልን ነው ያለው። ኦንላይን እንከታተለዋለን ማለት ነው። ገባ ወይ መጋዘን፣ ተላከ ወይ በወቅቱ እስከ ማለት ድረስ ደርሰናል ዛሬ። ከዚህም በላይ ተቋሙ ብዙ ነገር መስራት ይኖርበታል ማለት ነው። ሌላኛው ኮንትሮባንድ ላይ የማነሳው አሁንም ከጀመርኩት አይቀር፣ አሁን ኮንትሮባንድ እኛ ጋር መቀነስ ነው የሚያሳየው። ገንዘቡ የቡና ዋጋ አንድ ላይ ከፍ ስላለ ይሄዳል እንጂ በ volume እየቀነሰ ነው የመጣው። ቡና ዋጋ ግን ከፍ ስላለ ሲሸጥ ያው የሚሸጠው ECX ገብቶ ነው የሚሸጠው፣ የተወረሰ ቡና ማለት ነው። የ local ከሆነ በ local፣ የ export quality ከሆነ በ export quality ይሸጣል። ስላነሳኸውም ነው። ስለዚህ የህገ ወጡ አንዱ መስተካከል ካለበት አንተም ካነሳኸው የኤክስፖርት ቡና መርካቶ ይሸጣል የሚለው ነገር ነው። ይሄ ለአንተ አላጠፋህም፣ እኔም ስለ ቡና ስላላቅ በማላቅበት ጊዜ ጥፋት አይደለም። እንዲህ አይተህ የኤክስፖርት ቡና አታውቀውም። The best quality ባይኔ ይመስልሃል፣ ግን ቀምሰኸው grade ስትሰጠው grade 3 or 4 ነው የሚሆነው። ጊዜ ያለፈባቸው
በዛ ደረጃ ተገበያይቶ የወጣ ቡና ነው ነው የሚሉኝ?
አይደለም፣ ሙሉ ለሙሉ አይደለም። እንዲህ አይተኸው ሁሉም የኤክስፖርት ቡና ነው ብለህ ጀጅ ማድረግ ስህተት ላይ ይጥላል ነው። ኤክስፖርት ቡና
መፈተሽ አለበት። ኤክስፖርትም ባይሆን በህጋዊው የግብይት ስርዓት ውስጥ ማለፍ አለበት ነው ነጥቡ።
አሏ ፍቃድ የተሰጣቸው እኮ ጅምላ ነጋዴዎች አሉ። እነሱ በህጉም በአዋጅም የተፈቀደላቸው 15% ንጹህ ቡና ይዘው ለ local ገበያ እንዲያውሉ ፈቅዶላቸዋል አዋጁ። ስለዚህ ስታይ አሁን ጥግ ላይ ቁጭ ብለህ ECX ም የሚያገበያየው ከ15 በላይ ንጹህ ቡና ከሆነ ነው ኤክስፖርት የሚሆነው። ከዛ በታች ከሆነ local ነው። ግን ንጹህ ቡና እዛ ውስጥ አለ። ስለዚህ ቁጭ ብለህ እኛ daily ም ስለምንከታተላቸው ከ ECX ከገዙ local ቡና ላይ ንጹህ ቡናዎችን የሚያምሩ ቡናዎችን ይለቅማሉ። ለቅመው grade ያወጡታል። ሁለተኛ ብጣሪ፣ ሶስተኛ ብጣሪ እንዲህ ስታየው
ህገወጡ ላይ ቁጥጥር የማድረጉን ነገር ማስፋቱ important ይመስለኛል። ምናልባት በ volume እየጨመረ ከሆነ ማየት ነው። አሁን እናንተ በፊት ለምሳሌ ECX ምርቱን ከስር ጀምሮ እስከ መጨረሻ ያለውን ክትትል ለማድረግ የአቅም ውስንነት ይኖረዋል፣ የ mandate ም ጉዳይ ስላለ ማለት ነው። አሁን እናንተ ቡናና ሻይ ባለስልጣን ሆናችሁ እስከ ተቋቋማችሁ ድረስ እንዳላችሁት ነው። ከሽኝት ጣቢያዎች ዱካውን ሁሉ እየተከተላችሁ እስከ መጨረሻው ከመጣችሁ እዚህም ሾልኮ የመጣውን ነገር ክትትል የማድረግ ኃላፊነት ልትወስዱ ይገባል።
ወስደንም አጥብቀን እየሰራን ነው። Intensively እንደ ተቋም እንደ እሾህ እየታየን እንደ ግለሰብ እየታየን።
ስለዚህ እየተሸጠ ያለው ቡና የኤክስፖርት ነው አይደለም የሚለው አይመስለኝም።
እኔ መስተካከል ያለበት እንዲሁ በአይንህ physical አይተህ የኤክስፖርት ቡና ነው በሚል እሱ እንዳይሆን
ጉዳዩ እንደዛ አይደለም። እሱ ናሙናም ተወስዶ ተመርምሮ ነው አይደለም የሚለው ማውጣት ይቻላል።
በቃ እሱን ከተረዳን ጥሩ ነው። ስለዚህ እሱን እየሰራን ነው። የእኛም የ ECX ም ሰነድ እኮ even በ barcode ይጠቀማሉ ECX። በእኛ ቁጥጥር እኮ ከዛሬ 2 ዓመት ጀምሮ ኮንትሮባንድ እየያዝን ነው፣ በ forged ሰነድ ማለት። እሱን ብለነው ሰነድም ቀይረን በተለያየ መንገድ ሞክረነው ሲያቅተን hard copy ው እንዳለ ሆኖ በ soft copy ደግሞ trace ይደረጋል። በዚህ በኩል ጉምሩክ በሁሉም ጣቢያዎቹ system ኡ ጭነንለታል። የማየት ፍቃድ አለው። የእኛ ክትትል ስርዓቶች አሉት። ክልል ያያል፣ ዞን ያያል፣ ወረዳዎችም ቁልፍ የሆኑ ወረዳዎች ላይ ያሉ ኬላዎች ክትትል ያደርጋሉ። ስለዚህ ይሄንን ከጀመርነው አንድ 6 ወራችን ነው ገና።
ጥሩ።
ብዙ ያልሄድንበት ነገር ስላለ በዛ መንገድ ይመጣል። አንድ የመጨረሻ ማነሳው ይሄ ሁሉ ሆኖ ግን ውጤት መጥቷል ወይስ አልመጣም የሚለው subjectively ም በ figure ም የሚጠቀስ ነገር ግን ለውጥ መጥቷል። ለውጥ በጣም መጥቷል። ለምሳሌ አርሶ አደር ቡና እየነቀለ ወደ ባህር ዛፍ ወደ ጫት እየወሰደ ነበር። ቡና ችግኝ ጣቢያ ግብርና ተሸክመ ሄድ ሲለው ተቀብሎ መንገድ ላይ ጥሎት ነበር የሚሄደው። ዛሬ ችግኝ ተፈልቶለት ወረፋ ይዞ በሰልፍ ነው እየገዛና እየተከለ ያለው። ይሄ ከየት መጣ? በዚህ 3 ዓመት ውስጥ የተሰሩ ስራዎች ናቸው። Specially በዚህ ዓመት አንድ ዓመት ተኩል ውስጥ vertical integration የገበሬውን ዋጋ ስለከፈለ ነው። Almost 40% ወጪ ይወስዳል ብሎ እንትና የወሰደው የኢትዮጵያ ግብርና ምርምር ያጠናው ነው። ከአውሮፓ ህብረት ጋር ሆኖ ያጠናው ጥናት ነው። እኛም በትናንሽ የምንሰራቸውን assessment ኦችም የሚያሳዩት ነው። This time ገበሬው ዓለም ዋጋ ከሚሸጥበት ዋጋ 92%ቱ ኪስ ውስጥ ማስገባት ችሏል። ከ40 ከ60% 92% ደርሷል። አሁን ባለን assessment ማለት ነው። So ሲደመር ትልቅ ውጤት ነው። በውስጡ ያሉ ችግሮች እያደጉ ወደ እየተሻሻሉ መምጣት አለበት። በዚህ ውስጥ ያለ እንደ ዜጋም እንደ ተቋም ግን ማገዝ አለበት የሚል ነው። አመሰግናለሁ።
እናመሰግናለን። እንግዲህ የቡና ዘርፍ ሰፊ ነው። ትልቅ ኢኮኖሚያዊ ጠቀሜታም አለው። ቀላል አይደለም። በዚህ ጠባብ መድረክ ጉዳዩን አንስተን እንጨርሳለን የሚል ሀሳብም አልነበረንም ከመጀመሪያው። ዋናው ነገር በጋራ ተሰባስቦ ተቀራርቦ እንደ ዘርፍ የመነጋገር ባህል ሊኖር ይገባል። እንግዲህ እንደ አማራጭ የመጡ ገበያዎችም አሉ፣ ከዚህ በፊትም የነበሩ ልምዶች አሉ። እነሱን አስተሳስሮ ሀገር፣ አርሶ አደሩ፣ አምራቹ፣ አቅራቢው፣ በግብይት ውስጥ ያሉ ተዋናያን ሁሉ የሚጠቀሙበት ሁኔታ እንዲፈጠር ማስቻል ነው ዓላማው። ወደፊት እየተተገበረ ያሉ አዲስ አሰራሮችም ሌሎችንም ጨምረን ፈትሸን ምን ይቀረዋል፣ ምን ሊጨመር ይገባል የሚሉ ሌሎች ተመሳሳይ መድረኮችንም ይዘን የምንመጣ ይሆናል። ለአሁኑ ለነበራችሁ ተሳትፎ በፋና ብሮድካስቲንግ ኮርፖሬትና በጣቢያችን ስም እናመሰግናለን።
ክቡራን ተመልካቾች፣ ስትከታተሉ የቆያችሁት በቡና ግብይት ላይ የሚታዩ ተግዳሮቶችና መፍትሄው ላይ ትኩረት ያደረገው የዛሬው የፋና መድረክ ፕሮግራማችን ይህንን ይመስል ነበረ። በቀጣይ ሌሎች ፕሮግራሞችን ይዘን እንቀርባለን። ጤና ይስጥልን።